ምንድን ነው የሚለው? ጎልመር ነው የሚለው? ምንድን ነው የሚለው? አሁን የገባው?
አዎ።
ድምፅ ያስተጋባል። ምን ውስጥ ሆነ ነው?
Okay። የሎጥ ልጆች ድርጊት እንዴት ነው የእግዚአብሔር ፍቃድ የሚሆነው የሚለውን ሀሳብ ጥያቄ ሆኖብኝ ነው።
ከየት ቤተ እምነት ነው የመጣኸው?
እ?
ከየት ቤተ እምነት ነው የመጣኸው?
ከፕሮቴስታንት።
Okay እሺ። አዳምና ሔዋን ስንት ልጆች ነበር የወለዱት?
እ?
አዳምና ሔዋን ስንት ልጆች ነበር የወለዱት?
አዳምና ሔዋን
ስንት ልጆች ወለዱ? ወንድሜ ሽንት ቤት ውስጥ ሆነ ነው እንዴ የገባኸው? ኧረ ተው በእናትህ ተው። ምን አይነት ሰው ነው? በመድኃኒዓለም ውሃ እየለቀክ ምናምን ሽንት ቤት ውስጥ እኮ ነው። ኧረ ተው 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 ተው፣ ነውር አይደለም። ከእንደገና ቀስ ብለህ request ላክ። ምን አለ እስክትወጣ እንኳን ብትጠብቅ። ምን አይነት okay። ለማንኛውም እዚህ ውስጥ ያላችሁ እህቶች ወንድሞች፣ እስከዛው ድረስ ሐዋሳ ገብርኤል ከኛ ጋር አብራችሁ መጓዝ የምትፈልጉ ካላችሁ ስልክ ቁጥር እሰጣችኋለሁ፣ ደውላችሁ መመዝገብ ትችላላችሁ። እንደ እግዚአብሔር መልካም ፈቃድ በውጭ ደግሞ ያላችሁ እህቶች ወንድሞች መክፈል ለማይችሉ ሰዎች እንድትከፍሉ ትልቅ በረከት አዘጋጅተናል እና መክፈል የምትችሉ ሰዎች በውጭ ሀገር ያላችሁ ማለት ነው ከኛ ጋር ጉዞ እንዲሄዱ እንደው አቅም የሌላቸውን ሰዎች ይዘን እንድንሄድ መክፈል የምትችሉ ካላችሁ እንድትከፍሉ ያው እናንተ ደግሞ በውስጥ መስመር ሀሳብ መስጠት ትችላላችሁ። ሌላው ከኛ ጋር እንግዲህ ሐዋሳ ገብርኤልን ሐምሌ 18 ተነስተን ሐምሌ 20 ነው የምንመለሰው። እንግዲህ ጉዞ ወደ ሐዋሳ ቅዱስ ገብርኤል ነው። መመዝገብ የምትፈልጉ ሰዎች በ0933 777 111 ላይ ወይም ደግሞ በ0964 17 18 19 ላይ መደወል ትችላላችሁ። ደውላችሁ መመዝገብ ትችላላችሁ። ሐዋሳ ገብርኤል ከኛ ጋር መጓዝ የምትፈልጉ ሰዎች ማለት ነው። በ0933 ስልኩ ልድገመው 777 111 ላይ ወይንም ደግሞ ወንድማችን ምን እያደረክ ነው? ይቅርታ፣ በ0964 17 18 19 ላይ መደወል ትችላላችሁ። የኔ ወንድማችን እሺ፣ follow back መልሻለሁኝ። እናመሰግናለን ወንድማችን። አዲስ አበባ ያላችሁ ሰዎች በእነዚህ ስልክ ቁጥሮች ደውላችሁ ከኛ ጋር መጓዝ ትችላላችሁ። በውጭ ያላችሁ እህቶች ወንድሞች ደግሞ ለአንድ ሰውም ለሁለት ሰውም ለ10 ሰውም ለአምስት ሰውም መክፈል የምትችሉ ካላችሁ መክፈል ለማይችሉ ሰዎች እንድትከፍሉ በልዑል እግዚአብሔር ስም እንጠይቃለን። ሁላችሁም ከበረከቱ እንድትሳተፉ በልዑል እግዚአብሔር ስም እንጠይቃለን። Okay፣ ጥያቄ ያላችሁ ካላችሁ guys እየፈቀደን ነው እና ገባ ገባ በሉ፣ ገባ ገባ በሉ። ቅድም የገባው ሰው እግዚአብሔር አምላክ ማስተዋልና ጥበቡን ይስጠው። እሺ ኦገስት ነው የሚለው follow back አድርጌ ያለውኝ። እሺ ሁለት ሰው እሺ ሐዋሳ ያለ ነው። እሺ እኔ ልክፈል ስንት ነው አልገባኝም። ለራሳችሁ ነው ወይንስ መክፈል ለማይችሉ ሰዎች ነው የምትከፍሉት? እሱን ነገር አልገባኝም። ግልጽ አድርጉልኝ፣ ግልጽ አድርጉልኝ ስላልገባኝ ነው። ለማንኛውም በውጭ ያላችሁ እህቶች ወንድሞች፣ በተለይ እናንተ ለማይችሉ okay፣ የጉዞ ዋጋ 1500 ብር ነው እና የአንድ ሰውም ይቻላል፣ የሁለት ሰውም ይቻላል፣ የሙሉ መኪናውም ይቻላል። መብታችሁ ነው። ብቻ መክፈል የምትችሉ ሰዎች ብትተባበሩ ደስ ይለናል። አቤት።
ይቅርታ ይቅርታ ይቅርታ። አይ ለማወቅ ነው፣ ለሰው ለመክፈል ነው። በውስጥ አወራሃለሁ። Sorry፣ በጣም ይቅርታ።
እሺ፣ እግዚአብሔር ያክብርልህ።
አስወጣኝ።
እሺ፣ የኔ follow አድርጌ ያለው ሁለት ሰዎች ይላለው።
ኦገስት ነው የሚለው AGU ደግሞ ሶስት ሰው። እሺ፣ እግዚአብሔር ያክብርልን። ጥያቄ ያላችሁ መግባት ትችላላችሁ። ከስርዓተ ቤተክርስቲያን ጋር ተያይዞ ጥያቄዎች ያሏችሁ እህቶች፣ ወንድሞች እየገባችሁ ጥያቄ ማቅረብ ትችላላችሁ። እሺ መርጋ።
ጤና ይስጥልኝ ፈለገ።
እግዚአብሔር ይመስገን።
ሰላም ነው?
ይሰማል። እግዚአብሔር ይመስገን።
ከፕሮቴስታንት እምነት ነው ምደውልልህ።
እሺ።
በቀደም ምሽት ያስረዳው የስላሴዎችን ቁርኝነት በጣም ስለተመቸኝ thank you ልልህ ነው።
እሺ ወንድማችን መርጋ እግዚአብሔር ያክብርልን። እናመሰግናለን፣ እናመሰግናለን። ዛሬ ከስርዓተ ቤተክርስቲያን ጋር ዙሪያ እንደው መጠየቅ የምትፈልገው ነገር ካለ እድል እየሰጠን ነው።
እሱ ነገር በዋነኝነት በደንብ ቢወራበት ባይ ነኝ እኔ፣ አረዳድ ላይ የተዛባ ነገሮች ስላሉ።
ስለ Trinity ነው።
አዎ፣ ስለ Trinity።
እሺ።
Thank you።
እሺ፣ እናወራለን።
እሺ።
እሺ መርጋ ትጥፋ፣ ተከታተል። እናመሰግናለን። እሺ።
Thank you።
Okay፣ እሺ፣ ጎልመር የሚል account እና ከአሁን መግባት ትችላለህ ወንድሜ። Invite ልኬልሃለሁ። Accept በል መግባት ትችላለህ። Invite ልኬልሃለሁ። እሺ፣ user 23 84 59 ምናምን እያለ የሚቀጥል ይሰማል አይሰማም? ለምንድን ነው አሁን አንድ ቁጥር ምንድን ነው? እሺ እውነት ሲገለጥ።
አቤት።
ለምንድን ነበር አንድ ቁጥር የጻፍክልኝ?
ጥያቄ ያላችሁ ግቡ ስላልክ ነው።
Okay፣ ጥያቄን አቅርብ።
ሰላም ነህ? መጀመሪያ
እግዚአብሔር ይመስገን ሰላም ነኝ።
አሜን፣ እግዚአብሔር ይመስገን። ማንኛውም ጥያቄ መጠየቅ ይቻላል ነው ወይስ ያዘጋጀው ርዕስ አለ?
ምን አይነት ጥያቄ ለመጠየቅ ነው አንተ አንድ ቁጥር የጻፍከው?
አይ ጠይቁ ስላልክ ነው። ቤተክርስቲያን ስርዓት ላይ ምናምን
እኮ። ስለዚህ ጠይቁ ስል አንድ ቁጥር የጻፍከው ምን አይነት ጥያቄ ለመጠየቅ ነው? አሁን እኔን ከመጠየቅ በፊት ምን አይነት ጥያቄ መጠየቅ አስበህ ነው አንድ ቁጥር የጻፍከው?
አይ ጥያቄ አለኝ ከመለስክልኝ።
እኮ። ስለዚህ ጥያቄን ጠይቅ።
እሺ፣ አመሰግናለሁ።
እሺ።
ለምሳሌ አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ይላልና ሰረጸ ማለት ወጣ ነው ይላልና አስተምሮ። አንድ ቦታ ደግሞ አለ ከአብ የሚወጣ የእውነት መንፈስ የሚል እና ኢየሱስ ክርስቶስ ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ይነግራችኋል እንዳለ፣ ግን ብዙ ቦታ ኢየሱስ ክርስቶስ ከአብ ወጥቼ መጥቻለሁ፣ እግዚአብሔር ወጥቼ መጥቻለሁ፣ ከአንተ እንደወጣሁ ይላልና ከአንተ እንደወጣሁ አመኑ ይላል። ከእግዚአብሔርም እንደወጣህ አውቀናል ይላሉና ወጣ ሰረጸ፣ ወልድ ሰረጸ የማይባለው ለምንድን ነው?
ምክንያቱም ወልድ ተወላዲ ስለሆነ።
አይ እኔ የጠየቅኩህ ወልድ መንፈስ ቅዱስ ከአብ እንደሚወጣ
ሰረጸ የማይባለው ለምንድን ነው? ጥያቄ ወልድ ተወላዲ ስለሆነ ሰረጸ አይባልም። መንፈስ ቅዱስ ግን ተወላዲ ስላልሆነ ሰረጸ እንላለን። ሌላ ጥያቄ አለ?
አይ መለስክልኝ፣ ያኛው ምን ያደርግልኛል?
እሺ እታች ወረድና ካፌ የሆነ ካፌ 20 ብር ያዝና 20 ብር በቂ ነው።
የሆነ ካፌ ገብተህ ዝብንን በል እዛ ካፌ እንዲህ ነጭ ጭራሽ ፈለገ አትናቴዎስ ቤት ገብተህ ዝብንን እንዴ ለመዝናናት መሞከር። እኔ ሲጀመር ሃይማኖት የሌለው ሰው እኔ አይመቸኝም። ነጭም ይሁን ጥቁር፣ እኔ ኦርቶዶክስም ፕሮቴስታንትም ሙስሊምም ካቶሊክም Jehovah Witness ም አድቬንቲስትም ምንም ያልሆን ሰው እኔ አይመቸኝም። ነጭም ይሁን ጥቁር አለቀ። እንዴ 20 ብር በቂ ነው። 20 ብር፣ 20 ብር ያዝና ብስኩት በሻይ ያለ ገብተህ ዝናብ እየዘነበ ነው፣ ቀዝቀዝ በል ሞቅ በል ገባና እዛ ዝብንን በል። እኔ ዝብ እንዴ አይ ምኑን አውቀህ ነው አይ የምትለው? ወልድን ለምንድን ነው ሰራጺ ማንለው? ተወላዲ ስለሆነ በቃ አለቀ። አንተ እኮ ምንም እውቀት የለም። እንዲህ ካለ ለእኛ በነገራችን ለአንተ በቂ ነው። ስለዚህ accept አድርገህ ነው መቀበል ያለብን። አንድ ሀሳብ ላይ ሲንጀምር መጽሐፍ ቅዱስ ይዘሃል?
አዎ ይዣለሁ።
እሺ መጽሐፍ ቅዱስህን ትንቢተ ኢሳይያስ 56:5 ላይ ክፈትልኝና አንብብልኝ።
Hello.
ትንቢተ ኢሳይያስ ምዕራፍ 56 ከ5።
Hello.
አቤት እህታችን።
አይ እኛም እየጠበቅን ነው እና
እሺ ከወንድማችን ኤርሚያስ ጋር እንጨርስ ብዬ ነው እንጂ እድል እሰጣለሁ። አይቻለሁ።
እሺ።
እሺ እንዲህ ይላል።
Thank you.
ትንቢተ ኢሳይያስ ምዕራፍ 56 ቁጥር ስንት አልከኝ?
ቁጥር 5 ላይ።
በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ፣ የማይጠፋ የዘላለም ስም እሰጣቸዋለሁ።
ትክክል። በጣም ጥሩ። ምን ማለት ነው ይህ ሀሳብ? ኤርሚያስ እስኪ ንገረኝ።
እ?
ምን ማለት ነው? በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ይልቅ የሚበልጥ መታሰቢያ ምንድን መታሰቢያና ምን እሰጣችኋለሁ አለ?
አንተ
ስም፣ የማይጠፋም የዘላለም ስም እሰጣችኋለሁ ይላል። ምን ማለት ነው ይሄ ሀሳብ?
ንገረኝ አንተ ከማርያም ኪዳነ ምሕረት ልጠይቅ ስለሆነ የገባሁት።
No, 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 no። ለምንድን ነው እነግርሃለሁ። አንተም ፕሮቴስታንት ነህ እኮ ችግር የለውም። ማለት ፕሮቴስታንት ነህ አይደል?
እኮ እኔ የገባሁት ለማርያም ቃል ኪዳን መገባቱን ከመጽሐፍ ቅዱስ ላይ አሳየኝ ልልህ ነው።
እኔ ልመጣ ነው። አዳምጠኝ። እኔ ማስረዳት የምፈልገውን ሀሳብ ላስረዳ ነው። እሺ ምን ማለት ነው የሀሳብ አስረዳኝ። ፕሮቴስታንት ነህ፣ መጽሐፍ ቅዱስን አማኝ ነህ። ትንቢተ ኢሳይያስ ምዕራፍ 56 ከቁጥር 5 ላይ በቤቴ በቅጥሬ ውስጥ ከወንዶችና ከሴቶች ይልቅ የሚበልጥ መታሰቢያና ስም እሰጣችኋለሁ፣ የማይጠፋም የዘላለም ስም እሰጣችኋለሁ ይላል። ማን? አምላካችን እግዚአብሔር። ይህ ሀሳብ ምን ማለት ነው? ኤርሚያስ አስረዳኝ እስቲ።
እኮ እኔ እያልኩ ያለሁት የማርያም ኪዳነ ምሕረት መባሏን ኢየሱስ ክርስቶስ ለማርያም ኪዳን እንደገባላት ልጠይቅ ነው የመጣሁት።
ጥያቄ እንዲገምልኝ አይደለም ያልኩህ ኤርሚያስ፣ ለመጨረሻ ጊዜ ነው ማስጠነቅቅህ።
ይህ ጥቅስ ለማርያም ኪዳነ ምሕረት ከመስጠት ጋር የሚገናኝ ከሆነ ንገረኝ።
አዳምጠኝ። ለመጨረሻ ጊዜ ነው ማስጠነቀቀ። እሺ ወንድሜ፣ እኔ እንደዚህ አይነት በሀሳብ ዝም ብሎ እንደዚህ መዛግ አልፈልግም።
ወዳጅ
የጠየቅኩህን ብቻ መልስልኝ። ጥያቄን ተረድቼሃለሁ። ጥያቄን የምመልሰው እኔ ነኝ። ያንን ከመመለሴ በፊት ይሄ መጽሐፍ ቅዱስ ክፍል ምን እያለ ነው?
እኮ የእኔ ጥያቄ ኢየሱስ ክርስቶስ
እሺ እታች ወደ ተከታተል። No, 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 no፣ እኔ የአንተን ብሶት ለማዳመጥ አይደለም ያስገባው። ጥያቄን ሰምቻለሁ። So ሀሳብን እኔ አስረዳሃለሁ። ያልኩህን የመጽሐፍ ቅዱስ ክፍል ምን ማለት እንደሆነ አስረዳኝ ነው ያልኩህ እንጂ ለእመቤታችን እዚህ ጋር ቃል ኪዳን ተሰጥቷል እና አመን እያልኩ አይደለም። ለምንድን ነው የማይዋጥላችሁ guys? ጥያቄ እንድመልስልህ የምትፈልግ ከሆነ የጠየቅኩህን ሀሳብ በማስረጃ እንድትመልስልኝ ይፈልጋል። ምን ማለት ነው ያልኩህ? ፕሮቴስታንት ነህ፣ መጽሐፍ ቅዱስን አማኝ ነህ። Guys ምንድን ነው የጠየቀኝ ጥያቄ? ለእመቤታችን ለቅድስት ድንግል ማርያም ክርስቶስ ኢየሱስ ቃል ኪዳን ገባላት ብላችሁ ታምናላችሁ? አዎ እናምናለን። ቃል ኪዳን ገባላት ብላችሁ የምታምኑት እምነት ይሄ መጽሐፍ ቅዱሳዊ ነው ወይ አለን። Okay መጽሐፍ ቅዱሳዊ እንደሆነ ደግሞ ለመመለስ በመጀመሪያ አንድ ሀሳብ አነሳን። ምን አይነት ሀሳብ? ትንቢተ ኢሳይያስ ምዕራፍ 56 ከቁጥር 5 ላይ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ፣ ከዛስ የማይጠፋ የዘላለም ስምንም እሰጣቸዋለሁ ይላል። ምን ማለት ነው ይሄ ነው? ይሄንን ለማብራራት የሚተናነቀው መናፍቅ እኔ በአጭሩ እኔ መልስ ልመልስለት አልችልም። እዛው እንደፈለገ ይተናነቀው። መልስ መመለስ የሚችል ከሆነ መግባት ይችላል። እሺ ሜሮን ምንድን ነው ጥያቄሽ?
እንዴት ነህ?
እግዚአብሔር ይመስገን።
አለን እግዚአብሔር ይመስገን። ዲያቆን ትንሽ ጥያቄ ነበረኝ በእኛ ስርዓት ቤተክርስቲያን ማለት ነው። ልጠይቅ? ይቅርታ።
አዎ።
እሺ፣ በእኛ ቤተክርስቲያን አሰራር ንግስም ሆነ ጉባኤ ላይ ፊት ለፊት የሚቀመጡ የእመቤታችን ቅድስት ድንግል ማርያም እና የመላኩ ቅዱስ ገብርኤል ስለ አድኖ ነው እና ይህንን አስረዳኝ ስለማላቅ ነው። ይቅርታ።
አልገባኝም። ምን ላይ የሚቀመጡ?
ፊት ለፊት ለምሳሌ ጉባኤ የሚሆን ንግስ የሚኖር የእመቤታችንና የቅዱስ ገብርኤል ምስል ነው ፊት ለፊት የሚወጣው።
Okay።
ያንን አስረዳን ለመረዳት።
የቤተክርስቲያናችን እንትን አይደለም። ሁሌም በጉባኤና በንግስ ላይ የእመቤታችንና የቅድስት ድንግል ማርያም ቅዱሳት ስዕላት ወጥተው ይቀመጡ የሚል የቤተክርስቲያናችን ትምህርት የለም። ነገር ግን ምናልባት እህቴ አንቺ ቤተክርስቲያን በሄድሽበት አጋጣሚ ከሚከበረው በዓል ጋር ተያይዞ እነዛ ቅዱሳት ስዕላት ወጥተው ሊሆን ይችላል። ለምሳሌ ታህሳስ 22 ምናልባት በጣም በብዛት በየቤተክርስቲያኑ እነዚህ ቅዱሳት ስዕላት ይወጣሉ። ብስራተ የመልአክ ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያምን ያበሰረበት ዕለት ስለሆነ፣ ከዛ ውጭ ግን ምንም አይነት ሌላ ልዩ የሆነ ምክንያት የለም። በቤተክርስቲያናችን ቅዱሳት ስዕላት የሚወጡበት ማለት ነው። የታላቁ ሰማዕት የተጋዳዩ የቅዱስ ጊዮርጊስን በዓል በሚከበርበት ጊዜ የቅዱስ ጊዮርጊስ የሰማዕቱ ማለት ነው ቅዱስ ስዕል የሚታይበት ቦታ ላይ ህዝቦች ተጋድሎን እንዲያዩ ይደረጋል። ሌላ ግን ልዩ የሆነ መልእክት ልዩ የሆነ ሀሳብ ኖሮት አይደለም እና ምናልባት በንግስና በጉባኤያት ሁልጊዜ እንደዚህ አይነት ስዕላት ካልወጡ ስርዓተ ቤተክርስቲያን የለም የሚባል የተለየ ስርዓት የለንም። እነዚህ ስዕላትም ከወጡ ግን ምክንያት አለ እያልኩሽ ነው። ከሚከበረው በዓል ጋር ተያይዞ በዕለቱ ከሚከበረው በዓል ጋር ተያይዞ እነዛ ቅዱሳት ስዕላት ሊወጡ ይችላሉ። ሜሮን ተረድተሽኛል?
አመሰግናለሁ ዲያቆንዬ። እሺ እግዚአብሔር ያክብርልኝ።
አክሱም የት ነሽ እንዴ ጠየቅሽው?
አዎ ሜሮን ስላልከኝ።
እሺ፣ ይቅርታ። እሺ አክሱሜት እናመሰግናለን። Profile ሽ በጣም ነው የሚያምረው። ሁላችሁም ይህን profile አድርጉት ትላላችሁ። እሺ ሜሮን።
ቤት መምህር ሰላም።
እግዚአብሔር ይመስገን። ምንድን ነበር ጥያቄሽ?
አይ እኔ ቅድም ነበር የላኩትና ያው ለሚሄዱ ሰዎች ለአምስት ሰዎች እላለሁ። ወደ
Okay፣ ለጉዞ ለሚሄዱ ሰዎች ለስንት ሰዎች?
አምስት ሰው እኔ እችላለሁ እንደ እግዚአብሔር መልካም ፈቃድ። ሌላ አንዳንድ ጥያቄዎች የሚጠይቁና ዝም የሚሉ ሪፖርት ስለሚያቀርቡ ቶሎ ታች ብታስወርዳቸው እንደዛ ለማለት ነው። እግዚአብሔር ይስጥልኝ። የታች አውርድ።
እሺ፣ እግዚአብሔር ያክብርልን። እሺ ኪኪ ነው። ኪኪ አይሰማም?
ይሰማል። ፈለገዬ ሰላም ነው?
ወደ ቲክቶክ ተመለሽ፣
አዎ፣ እሺ።
ተመለሽ ወደ ቲክቶክ እህቴ።
እሺ፣ ይሰማል?
አይሰማም። ከእንደገና request ላኪልኝ። ከእንደገና request ላኪልኝ። Blurred ሆነሽ እየታየሽኝ አይደለም። እሺ ምናልባት ቅድም ጥያቄ ጠይቀን የነበርከው ኤርሚያስ፣ ምናልባት አሁን ትንሽ ቀዝቀዝ ካልክ request ላክልንና እንወያያለን። እሺ የጠየቅከውን ሀሳብ በደንብ አድርገን እንመልስልሃለን። ምንም እንዳታስብ። አንዳንድ ጊዜ እኔ እንደዚህ ነገር ነገር የሚላችሁ ሰዎች ብዙ ስለማልወድ ነው። በቃ የሚመለስበት መንገድ እኛ እንመልሰዋለን። ጥያቄያችሁን በማንሳታችሁ በጣም ነው የምናመሰግነው እና ምን ማለት እንደሆነ ስንወያይ ግን የግድ መወያየት አለብን። እንደው እኔ ብቻ ካልጠየኩ የሚባል ነገር የለም። Intention ኑም ልክ አይደለም። እሺ ወንድማችን ኤርሚያስ ቅድም እንደነበር የጠየቀው ለእመቤታችን ለቅድስት ድንግል ማርያም ክርስቶስ ቃል ኪዳን እንደገባላት ታምናላችሁ እና ይሄ ደግሞ ቃል ኪዳን ገባ የሚባለው ነገር መጽሐፍ ቅዱሳዊ ነው ወይ ነው? Okay፣ በጣም ጥሩ። አንደኛ ሀሳብ በመጀመሪያ ሰጠው። ይሄ የመጀመሪያ ሀሳቤ ነው። ኤርሚያስ፣ ሁለት ሀሳቦችን ነው ማነሳ አንተ በቤቴና በቅጽሬ ውስጥ ከወንዶችና ከሴቶች ይልቅ የሚበልጥ መታሰቢያና ስም እሰጣችኋለሁ፣ የማይጠፋ የዘላለም ስም እሰጣችኋለሁ ይላል ትንቢተ ኢሳይያስ። እና ይሄ ክፍል ምን ማለት ነው? አስረዳኝ። ከዛ በኋላ እኔ ደግሞ ያንን አንተ የጠየቅከውን አስረዳለሁ።
እሺ ወዳጄ፣ እንድንወያይ ከሆነ የፈለግከው በስርዓት ጊዜያችንን እንጠቀምና
እሺ፣ ዝም ብለህ ከዚህ በኋላ ጣልቃ እንዳገባ በቃ አሁን mic ን mute አድርገው። የገባህበት መንፈሱ ራሱ ትክክል ስላልሆነ negativity የሆኑ ቃላቶችን ስለሆነ ከኔ መርጠህ የምትረዳው ሰደብከኝ አልክ። እሺ፣ ሳልሰድብህ ሰደብከኝ አልክ። ምን ብዬ እኔ ሰደብኩ? መልስ የለህም። ስለዚህ ከዚህ በኋላ please ምክንያታዊ ሁን የምልህ ለዛ ነው። ለምታወራቸው ነገሮች ምክንያታዊ ሆኜ እጠይቅሃለሁ። ለማወራው ነገሮችም ምክንያታዊ የሆነ ጠይቀኝ። እሺ፣ እንኳን ስለምናወራው መጽሐፍ ቅዱስ ያሰብ አይደለም ለዚህም ቃል ስለምጠይቅ። ለማንኛውም ቁጥር 4 ለምን ይላል? ሁላችሁም አዳምጡ። አሁን እግዚአብሔር እንደው ለእመቤታችን ቃል ገባ ትላላችሁ። ይሄ ቃል መግባት እንደው መጽሐፍ ቅዱሳዊ ነው ወይ? እንመጣበታለን። በደንብ ተረዱ። እግዚአብሔር ይላል ቁጥር 4 ላይ ሰንበቴን ስለሚጠብቁ፣ ምን ስለሚጠብቁ? ሰንበቴን ደስም የሚያሰኝንም ነገር ስለሚመርጡ ቃል ኪዳኔን ምኔን ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላልና። ጃንደረባ ምን ማለት ነው? ኤርሚያስ ምን ማለት ነው አልከን? ጃንደረባ ምን ማለት ነው አልከን? ጃንደረባ
አሁን ያልገባኝ ነገር ማለት ነው ፈለገ፣ እያወራን ያለነው ለማርያም ኪዳን እንደተገባላት ነው። ስለዚህ አንተ ኢየሱስ ክርስቶስ ለማርያም ኪዳን ገብቶላታል ብለህ ነው የምታምነው?
ወንድሜ እኔ ላወራ ነው። ምን አስቸኮለ አንተ? ምን አስቸኮለ? እኔ ላወራ ነው። ምን ማለት ነው ጃንደረባ? እንዴ ምን አይነት በጣም አስቸጋሪ ባህሪ ነው ያለብህ ወንድሜ።
እኮ ካወራህ ደግሞ ንገረኝ። እኔ አሁን
የጠየኩህን ብቻ መልስ። እኔ ላስረዳ ነው፣ ያንን ሀሳብ እኮ ላስረዳ ነው። ምን አስቸኮለ bro? ጃንደረባ ምን ማለት ነው?
እኮ እሱን አስረዳኝ።
ቅድም ምን ብለህ ተረጎምክ?
ይሄ ክፍል
ጃንደረባ ምን ማለት ነው?
ይሄ ክፍል እንዴት ለማርያም ኪዳን ከመሰጠት ጋር እንደሚሄድ ንገረኝ።
ጃንደረባ ምን ማለት ነው? ምን ማለት ነው? ጃንደረባ ጃንደረባ ምን ማለት ነው? የጠየቅኩህን ብቻ መልስልኝ። ጃንደረባ ምን ማለት ነው?
ወዳጄ እኔ እኮ ነገርኩ። ይሄ ክፍል የሚያወራው ለመጻተኞች ነው። እንዴት ከአዲስ ኪዳን ክፍል ከማርያም ጋር እንደተገናኘ አሳየኝ።
ጃንደረባ ምን ማለት ነው? እኔ ጠየቅኩ። ጃንደረባ ምን ማለት ነው? ጃንደረባ brother ምን ማለት ነው? ሀሳቡን አንድ በአንድ እያብራራን እንድንግባባን እናንተ አየህ፣ ክርስቶስ እንዴት ቃል ይገባል ነው ጥያቄው። እንዴ ቃል መግባቱስ ቅድስት ስለሆነችው ሴት ቃል መግባቱስ መጽሐፍ ቅዱሳዊ ነው ነው ጥያቄው። ስለዚህ okay አምላክ ቃል መግባቱ የተለመደ ነው በመጽሐፍ ቅዱስ እና okay እስኪ ለማስረዳት ያክል እየተወያየን ነው። So እንድንግባባ የጠየቅኩ መልስልኝ። ጃንደረባ ምን ማለት ነው brother? ጃንደረባ እንኳን ምን ማለት እንደሆነ ሳታውቅ ነው እንዲህ ዝም ብለህ ምክንያት የሰጥቶ መጽሐፍ ቅዱስ ጥያቄ የምትጠይቀው ምን ማለት ነው?
እኮ ያንተ ግልጽ እኮ ነው።
ጃንደረባ
በቃ ጃንደረባ ይሄ ክፍል የሚያወራው ስለ መጻተኞች ነው።
ምን ማለት ነው? ጃንደረባ ምን ማለት ነው? ትርጉሙን ንገረኝ ነው ያልኩህ።
መውለድ የማይችሉ በዚህ context
You see You see እማማ ዝናሽ አልተማርክም አሉ። ይኸውልህ አየህ፣ እዚህ ጋር የተጠቀሱት ጃንደረባ ምን ማለት ነው? መውለድ የማይችል ነው አይደለም brother፣ እሱንም እንመጣበታለን። Anyhow አሁን አልፈዋለሁ። ሁላችሁም guys ኦች አዳምጡ። እግዚአብሔር አለ ሰንበቴን ስለሚጠብቁ ከዛስ ደስ የሚያሰኝም ነገር ስለሚመርጡ ከዛ ቃል ኪዳኔን ስለሚይዙ ምን ስለሚይዙ ቃል ኪዳኔን ስለሚይዙ ጃንደረቦች እንዲህ ይላል። Okay ጃንደረባ ምን ማለት ነው ካልን ቆይ እንዴ ላውጣልህ እንጂ እያወጣ ብናነብ ይሻላል። ሁሉንም አንድ በአንድ ጃንደረባ ምን ማለት እንደሆነ በመጀመሪያ ልመልስልህ። ይሄ ክፍል ትርጉም ሲሰጥ textual እና contextual ይባላል። Mic ን mute አድርገው brother፣ mute አድርገው mic ን።
እያወራን ያለነው እኮ ይኸውልህ ፈለገ፣ ያልገባኝ ነገር
Mic ን mute አድርገው። Mic ን mute አድርገው። ምን ሆነ ነው? Mic ን mute አድርገው።
እያወራን ያለነው ስለ ቃል ኪዳን ነው አይደለም?
Mic ን mute አድርገው። Mic ህን mute አድርገው bro፣ mic ን mute አድርገው።
አይ አንተን ብቻ ላዳምጥ አይደለም የመጣሁት።
Mic ን mute አድርገው። Okay ካልተመቸታችሁ ውረድ። በቃ እኔ አስተምራለሁ። አንተ ያነሳውን ጥያቄ እኔ አስተምራለሁ። አንተ ምንም እውቀቱ የለህም።
እኮ
ጃንደረባ ምን ማለት እንደሆነ አታውቅም፣ አልተማርክም።
በዚህ
እታች ውረድ፣ በፈቃደኝነት እታች ውረድ መንደርተኛ። Okay guys አዳምጡ። እግዚአብሔር አምላክ ቃል ኪዳን ይገባል ወይ?
ለዚች ቅድስት ሴት ማን ለድንግል ማርያም ቃል መግባቱ መጽሐፍ ቅዱሳዊ ነው ወይ? እናንብብ። እሺ፣ በመጀመሪያ ጃንደረባ ምን ማለት ነው? ጃንደረባ በቀድሞ ነገስታት ዘመን ለንጉሱ ባለሟል የሆኑ ሰዎች ሀፍረተ ስጋቸው ይቆረጣል። ልክ ሀፍረተ ስጋቸው ይቆረጣል። ለምንድን ነው የሚቆረጠው? ለንጉሱ ቅርብ ስለሆኑ ወደ ንግስቲቱ እልፍኝ እየገቡ ንግስቶቻቸውን እንዳይነኩባቸው እነዛ ታማኝ የተባሉ ጃንደረቦች በአጠቃላይ ሀፍረተ ስጋቸው ይቆረጣል። So ክርስቶስ ስለ ትዳር ሕግ ሲያስተምር ቁጥር 7 ላይ ፈሪሳውያን አንድ ጥያቄ ጠየቁ። እንኪያስ ሙሴ የፍችዋን ጽሕፈት ሰጥተው እንዲፈቱለት ስለምን አዘዘ አሉት። እርሱም መልሶ ስለ ልባችሁ ክፋት ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ ከጥንት ግን እንዲህ አልነበርም አለ። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ያመነዝራል፣ የተፈታችውን የሚያገባ ያመነዝራል አለና ደቀ መዛሙርቱም የባልና የሚስት ስርዓት እንዲህ ከሆነ መጋባት አይጠቅምም አሉ። በደንብ አዳምጡ። መጋባት አይጠቅምም። ከዛስ እርሱ ግን ይህን ነገር ለተሰጣቸው ነው እንጂ ለሁሉ አይደለም አለ። ምኑ ነው ለተሰጣቸው? አለማግባት ማለት ነው። አያችሁ፣ በምርጫ የምትሰውት ነገር አይደለም። ሳያገቡ ጸንቶ እንደ መነኮሳት አባቶች ተጋድሎ መኖር፣ እንደነ ኤልያስ ተጋድሎ መኖር ተጋድሎ ይጠይቃል፣ መመረጥን ይጠይቃል ሲል እንደዚህ አለ። እርሱ ግን ለተሰጣቸው ነው እንጂ ለሁሉ አይደለም። ከዛስ በእናት ማህፀን ጃንደረቦች ሆነው የተወለዱ አሉ። ምን ማለት ነው? ከእናታቸው ማህፀን ጀምሮ ስጋዊ ፍትወትን ትተው በትዳር ሕይወት መኖርን ትተው ስለ ክርስቶስ ኢየሱስ ብለው የተጋደሉ ለክርስቶስ ደግሞ ስጋቸውን ጃንደረባ ያደረጉ አሉ ነው። አየህ ሰው እነዚህን ደግሞ ክርስቶስ ወዳጆቹን ጃንደረባ እያለ ይጠራቸዋል። ምድራዊው ጃንደረባ ለንጉሱ ሲል ሀፍረቱን የሚቆረጥ ነው። ሀፍረቱን የሚቆረጥ ለምን? ንግስቲቱ እንዳይነካበት። እነዚህ ጃንደረቦች ግን ዘር ልዝራ ብለው የማይጨነቁ፣ ንብረት ላፍራ ብለው የማይጨነቁ፣ ግርማ ሌሊቱን፣ ድምፀ አራዊቱን፣ ጸባ አጋንንቱን ታግሰው በስርጥ ዋሻ በገደል የሚኖሩ ናቸው። እንደነ ኤልያስ እንደነ ኤልሳ በብትውና የሚኖሩ ማለት ነው። ከዛ ክርስቶስ በእናታቸው ማህፀን ጃንደረቦች ሆነው የተወለዱ አሉ። ሰውም ደግሞ የሰለባቸው ጃንደረቦች አሉ። ስለዚህ intention ኑ እየገባ ነው አይደለ? የተረዳችሁት ነው። ስለ መንግስተ ሰማያት ከዛ ራሳቸውን የሰለቡ ራሳቸው ምን ያሉ የሰለቡ ጃንደረቦች አሉ። ስለምን ብለው? ስለ መንግስተ ሰማያት። Okay። ከዛ ትንቢተ ኢሳይያስ ላይ ስንመለስ ደግሞ ምን ይለናል? እናንብበው እስቲ። በእግዚአብሔር ሰንበቴን ስለሚጠብቁ አለ። አያችሁ፣ ደስ የሚያሰኝም ነገር ስለመረጡ ቃል ኪዳን ስለሚይዙ ጃንደረቦች። እነዚህ ጃንደረቦች ምንድን ናቸው? ስለ መንግስተ ሰማያት ብለው ዓለምን ይናቁ ናቸው። የማን አገልጋዮች ማለት ነው? የክርስቶስ አገልጋዮች ቅዱሳን ማለት ነው። ስለ ክርስቶስ ብለው የተጋደሉ ዓለምን ይናቁ። ቅዱስ ኤፍሬም እንዳለው ሰማዕታት በእውነት የዚህችን ዓለም ጣዕም ናቁ፣ ደማቸውን ስለ ክርስቶስ አፈሰሱ፣ ስለ መንግስተ ሰማያት ብለው መራራ ሞት ታገሱ ይላል። ሰው እነዚህም ስለ ጃንደረቦቼ እንዲህ ይላል አለ፣ በቤቴና በቅጥሬ ውስጥ አለ። የእግዚአብሔር ቤት ምንድን ነው? መቅደሱ ነው። በቤቴና በቅጥሬ ውስጥ ከወንዶችና ከሴት ልጆች የሚበልጥ መታሰቢያ ስም እሰጣቸዋለሁ፣ የማይጠፋ የዘላለምን ስም እሰጣቸዋለሁ አለ። Okay፣ ከዚህ በላይ ቃል ኪዳን አለ? እግዚአብሔር አምላክ ትእዛዙን፣ ሰንበቱን፣ ቃሉን ለሚጠብቁት በቤቴና በቅጥሬ ስም እሰጣቸዋለሁ አለ። ከወንድና ከሴቶች የሚበልጡ ስሞችን እሰጣቸዋለሁ በቤቴና በቅጥሬ በመቅደሱ ማለት ነው። Okay፣ ይሄንን ቃል ገባ ለማን? ለጃንደረቦቹ ለቅዱሳን። ከዚህ የበለጠ ቃል ኪዳን አለ? የማርያም ሲባል ለምንድን ነው ራስን የሚያዞር ኤርሚያስ? አረፋ የሚደፍቅ ለምንድን ነው? እሺ ሌላም ደግሞ እንመልከት። ዘፍጥረት 6:18 ላይ፣ ዘፍጥረት 6:18 ላይ እንደዚህ ይላል፣ ቃል ኪዳኔንም ይላል አምላካችን እግዚአብሔር ነው እንደዚህ የሚለው፣ ቃል ኪዳኔንም ከአንተ ጋር አቆማለሁ። እንግዲህ እንደው መጽሐፍ ቅዱስ ላይ እኮ የሌለ ነው የሚመስላቸው አንዳንዶቹ እንትን ሲሉ፣ ቃል ኪዳኔንም ይላል ከአንተ ጋር አቆማለሁ፣ ወደ መርከብም አንተ ልጅህና ሚስትን የልጆችን ሚስት ይዘህ ትገባለህ አለው። እዚህ የምህረቱን ቃል ኪዳን እግዚአብሔር አምላክ ከኖህ ጋር አቁሟል። ለኖህ አምላካችን እግዚአብሔር ቃል ኪዳን ገብቶለታል። እያሰማችሁ ነው ሁላችሁ። ይሄ ክፍል ያለው ዘፍጥረት 6:18 ላይ ነው። አምላካችን እግዚአብሔር ለቅዱሳኑ ቃል ኪዳን ሲገባ አዲስ ሊሆንብን አይገባም ነው። ቃል ኪዳን መግባት እግዚአብሔር አምላክ ልምዱ ነው። በምን? በመጽሐፍ ቅዱስ ላይ ለነማ? ለቅዱሳኑ። እሺ አይ no ምን አለን ደግሞ ወንድማችን፣ ውሃ የሰጠ የተራበ ያበላ የሚል ነገር አለ።
እሱስ ከየት ነው የመጣው? Okay እንመልከት። የማቴዎስ ወንጌል ምዕራፍ 10 ከቁጥር 40 እስከ 41 ድረስ ምን ይለናል? እናንተን የሚቀበል አለ አምላካችን እግዚአብሔር። እንዴት ደስ ይላል! እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል ይልና በነቢይ ስም የነቢዩን ዋጋ፣ በነቢይ ስም ነቢዩን የሚቀበል የነቢዩን ዋጋ ይወስዳል። በጻድቅ ስም ደግሞ ቀዝቃዛ ውሃን የሚያጠጣ እርሱም የጻድቁን ዋጋ ይወስዳል ይላል። ከዚህ በላይ ቃል ኪዳን አለ? So intention ኑ ሲጀመር አሁን ወንድማችን ሲገባ የማርያም ስለተባለ ነው ችግሩ። በነገራችን መጽሐፍ ቅዱስ ይህን ሁሉ ይናገራል። ቁጭ ብሎ መጽሐፍ ቅዱስ የማያነብ ሰው በአጠቃላይ ቁጭ ብሎ ይውልና ድንገት ስለ ማርያም ሲወራ ግን ነርቩ ይነካል። እንደዚህ መሆን የለበትም። ይሄ ራሱ መንፈሱ ትክክል አይደለም፣ ክርስቲያን እህቶች ወንድሞች። ነገር ግን እንደው የምንችል ኦርቶዶክሳውያን ተጋድሎ ስለሆነ፣ ጥቅሙ ለኛው ስለሆነ ጸሎታችሁን አባታችን ሆይም ውዳሴ ማርያምም ድርሳናት ገድላት ሌሎችንም የስንክሳር ጸሎቶችን ስንጸልይ ምግብ ሳንመገብ ብንጸልይ መልካም ነው። ምክንያቱም ጸሎት ማለት ከእግዚአብሔር ጋር መገናኘት ነው። ጸሎት ማለት ልመና ነው እና መስዋዕትም ጭምር ስለሆነ እንደው ስጋችንን እንትን የሚሉ እንደው ነገሮች እንዳይፈጠሩ ምግብ ሳንመገብ ስጋችንን ቀተን እንደዚህ ብንገኝ መልካም ነው፣ እንደ አስተያየት ነው። ከዛ ውጭ ግን እህቴ ባለሽበት ቦታ ላይ ምናልባት እንደ አስፈላጊነቱ ካህናት አባቶች ጋር ተማክረሽ እሳቸው ምናልባት የንስሐ አባት ካሉሽ ማለት ነው የሚወስኑት ውሳኔ ይኖራል። ከዛ ውጭ ግን በአጭሩ ምግብ ሳይበላ የግድ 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 ምንም ነገር ቢፈጠር፣ ምንም ነገር ቢፈጠር ምግብ ሳንበላ ልንጸልዩ የሚገባ ጸሎት በቤተክርስቲያናችን የኪዳንና የቅዳሴ ጸሎት ነው። ያው ኪዳን ቅድም ያላልኩት ምንድነው? የኪዳን ጸሎት ከቅዳሴ በፊት ስላለ ማለት ነው። ስለዚህ የኪዳን ጸሎት እና የቅዳሴ ጸሎትን ምግብ ሳንመገብ መገኘት አለብን። ከዛ ውጭ ግን ካህናት አባቶችም እንደምታውቁት በቃላቸው ዳዊት ያውቃሉ፣ መልካ ጊዮርጊስ፣ መልካ ኢየሱስ፣ መልካ ማርያምን ያውቃሉ። እና በቤታችን እንኳን ዝክር አዘጋጅተን ስንጠራቸው እነዚህኑ ጸሎቶች በቃላቸው ይደግሙልናል፣ ይጸልዩልናል። So እነዚህ ጸሎቶች ምንም አይነት ችግር የላቸው ማለት ነው። ምግብ ከተበሉም በኋላ ቢጸልዩ ምንም አይነት ችግር የለውም። እንደ አንድ ግን እንደ መንፈሳዊ ወንድማችሁን የምመክረው ግን ሳትበሉ ብትጸልዩ መልካም ነው። በልቶ ግን መጸለየቱ በፍጹም በቤተክርስቲያን ስህተት የሚያስብል አይነት ትምህርት አይደለም። ቅዳሴና ኪዳንን ብቻ ግን ምግብ ሳንመገብ መጸለይ ያለብን። ተመልሶልሻል ሊሊ? ማን ነው ኪኪ?
ተመልሶልኛል። በጣም አመሰግናለሁ። Even ለካህን ራሱ መጠየቅ እንዳለብንም አሁን የነገርከኝ ያው እጠይቃለሁ ንስሐ አባቴን። በጣም አመሰግናለሁ ፈለገኝ።
እሺ፣ እግዚአብሔር ያክብርልን። አንድ ጊዜ አንድ ጊዜ ጠብቁ። እሺ፣ ቀጣይ ማን የገባው? እሱ ቤ እሱ ቤ ይሰማል?
ወይ አባቴ እንዴት ነህ?
እግዚአብሔር ይመስገን።
ያው እንዳንተ እየበላሁ ነው እኔም የማወራው።
አሪፍ ነው። መብላት ጥሩ ነው።
እውነት ነው፣ እውነት ነው።
እሺ፣ ጥያቄ ነበረ?
አንድ ቅሬታና አንድ ጥያቄ አለኝ። ከዛ ጥያቄ ላቅርብ ብዬ ነው። ይቻላል?
እሺ፣ እኔ ብዙ አሴት አልቀበልም፣ ግን እድል ልስጥሽ፣ ይቀጥል።
አይ ብዙ ጊዜ ፕሮቴስታንቶችን በማርያም ፍቅር ማለት ፍቅር እንደሌለን አድርጋችሁ የምትወቅሱት ነገር አለ። በዛ እንወቀሳለን እና ያ ልክ አይደለም። አሁን ለምሳሌ ፈለገ አንተ ስለኛ አንተ አልሞትክም፣ አልተሰቀልክም፣ አንተ አላዳንክንም ብልህ አንተን መጥላቴን አያሳይም አይደል? አንተ መካከለኛ አይደለህም፣ አንተ እንደዚህ አይደለህም ብልህ እውነቱን ብነግርህ ስለአንተ ከአንተ መውደድና ከአንተ መጥላት ጋር የሚያያይዘው የሚያገናኘው ነገር የለም። ስለዚህ ፕሮቴስታንቶችም እንደዛ ሲናገሩ ስትሰማ ከመውደድና ከለመውደድ ጋር አብሮ ተያይዞ ሳይሆን መጽሐፍ ቅዱስ እንደዚህ አይልም ብለው ስለሚያምኑ ነው ብቻ በሚለው ብታስቡት፣ አንተ ብቻ ሳይሆን ሁላችሁም እንደዛ ብታስቡት መልካም ነው ብዬ አስባለሁ። መጽሐፍ ቅዱስ ስለማይናገር ይሄንን የማንናገረው ለዛ ነው። ማርያምን እንዲህ አይላትም እንላለን እንጂ በፍጹም በፍጹም የማርያም አይደለም የጠላቶቻችሁን ውደዱን የተባልነው አይደለም። ውዷን ማርያም እህታችንን ይቅርና አልልህ ነው።
እሺ ጥሩ ነው። አሁን እኮ ምን አለ መሰለ፣ እንደዚህ የሚናገር ሰው አላጣንም። ምን አለ መሰለ፣ በነገራችን ላይ ጥላቻ አይደለም። እሺ የእኔ ይሄ ትክክለኛ አቋሚ ነው። ፕሮቴስታንት የሆኑ እህቶች ወንድሞች ድንግል ማርያምን ይጠላሉ። ይሄ ትክክለኛ አቋሚ ነው። ይጠላሉ ማለት ግን በአንደበታቸው እንጠላታለን የሚል ቃል ይወጣል ግን ማለት አይደለም። ለምሳሌ ልስጥ፣ ምሳሌ ልስጥ። ክርስቶስን ትወደዋለህ? እሱ ባል
አዎ በጣም።
እና ክርስቶስን ደግሞ ምን አለ መሰለህ፣ ክርስቶስ የሚወደኝ ቢኖር ሀብት ንብረቱን ትቶ መስቀሌን ተሸክሞ ይከተለኛል። መስቀል ማለት መከራ ነው። Okay እሱ ባለ አሁን ባለህበት ህይወት ላይ አንተ ለምሳሌ እውነት አትሰርቅም? እሱ በይ መልስልኛ። አትሰርቅም?
አዎ አልሰርቅም። እውነት
ችግር የለም። አምናለሁ፣ አምናለሁ። አትዋሽም?
እዋሻለሁ።
አታመነዝርም?
አዎ አመነዝራለሁ። የእኔ ጥያቄ
የእኔ ደግሞ ሀሳብ ያ ነው። እሺ ሰዎች በአንደበታቸው ማርያምን እንወዳታለን ስላሉ ባጭሩ ነገሌ እኮ ይወዷታል አንልም። በ action ደረጃ በተግባራዊ ማለትም መጽሐፍ ቅዱስ የመሰከረላትን እውነት ግን ባለመቀበል ደረጃ ግን ፕሮቴስታንት የሆኑ እህቶች ወንድሞች የሚገባ ክብርን አይሰጧትም፣ አይወዷትም እንላለን። እኛ እንደዚህ ስንል ግን እኛም እናንተን ጠልተን ግን አይደለም። ምክንያቱም ከንቱነት ነው። እኔ ለምሳሌ አንድን ፕሮቴስታንት ጠልቼ የሆነ የፕሮቴስታንት አማኞችን ጠልቼ በሆነ አይነት መነጽር ተመልክቼ እነሱ ለመክሰስ ከሆነ ይህን word የተጠቀምኩበት እውነቴን ነው የምልህ አልከብርበትም። ነገር ግን ከእውነተኛ የመጽሐፍ ቅዱስ እውነት አንጻር ነው why ፕሮቴስታንት እህቶች ወንድሞች፣ ለምሳሌ ድንግል ማርያም ደስ ይበልሽ የሚል ዝማሬ አለ አይደለ? አለ እኮ። የቲክቶክ platform ከመጣ በኋላ እኛም ሰምተነዋል። በፕሮቴስታንት ቤተ እምነት ውስጥ አለ እንደዚህ አይነት ዝማሬዎች። ግን መጽሐፍ ቅዱስ የመሰከረላትን እውነት ግን ሰዎች የማይቀበሉት ከሆነ ግን ይወዷታል ማለት አይደለም። አንተ እናት አባትህን ትወዳለህ ወይ ስትባል አዎ እወዳችኋለሁ ብለህ በትልልቅ ሚዲያዎች ላይ መስክረህ ነገር ግን ለእናትና ለአባት መጽሐፍ ቅዱስ የሚገባውን ክብር እንድትሰጥ ነግሮሃል እና ያንን ክብር የማትሰጥ ከሆነ እውነት ለመናገር እናትና አባትን ወዳጆች አይደለህም። ባጭሩ እኛም ለድንግል ማርያም የሚገባ ክብር የላቸውም የምንለው ከዛ አንጻር ነው ያልነው። ትምህርታችሁን ሰምተነው ከመጽሐፍ ቅዱስ እውነት ጋር እንግዲህ አነጻጽረ ነው እንጂ በሌላ አይነት angle አይደለም። እና ደግሞ obvious ነው። እንኳን እናንተ የእስልምና እምነት ተከታይ የሆኑ ሰዎችም ቃል በቃል ድንግል ማርያም በፍጹም እንጠላታለን የሚል ቃልን አይናገሩ ነው። በነገራችን ላይ በእስልምናውም ራሱ በስሟ የቁርአን አንቀጽ ያላት ብቸኛዋ ሴት እመቤታችን ማርያም ነች። ሱረቱ መርየም የሚል ክፍል አለ። ግን ክፍል እንኳን በቁርአን ላይ ያ ክፍል እንኳን ቢኖር መጽሐፍ ቅዱስ የመሰከርላትን ክብር በሚገባ ካልሰጧት ይወዷታል፣ ያከብሯታል ማለት አይደለም ነው። ተረድተኛል እሱ ቤ
ረድቻለሁ ፈለገ። እኔ ደግሞ ሀሳብ አለኝ አሁን በተናገርከው ነገር ማለት ነው። ጥሩ፣ በጣም ጥሩ ነገር ነው ያነሳኸው። አንድን ሰው ማክበርና ለማክበሩን የምናረጋግጠው በ action ነው፣ በድርጊቱ ነው ብለሃል። በትክክል እስማማለሁ። አሁን ለምሳሌ አንተ የወለዱህን እናት የወለዱህን አባት እንደምትወዳቸው አስባለሁ። ግን እነሱን ደስ የማያሰኝ ነገር ደግሞ ታደርጋለህ። ያ ማለት ምናልባት ፍቅርህ ፍጹም አይደለም እንላለን እንጂ አትወዳቸውም ወይም አታፈቅራቸውም አንልም። ግን ፍቅርህ ፍጹም ፍጹም ፍቅር ማለት ኢየሱስ ለምሳሌ ለአብ ያሳየው ፍቅር ፍጹም ነው። ምክንያቱም ፍጹም መታዘዝ ስለነበረው አንድ ስህተት ስላልነበረው ነው። አሁን ወደ እንትኔ ስመጣ፣ ወደ ሀሳቤ ስመጣ ኢየሱስን እንወደዋለን ወይስ አንወደውም የሚለው ነው፣ ወይም እግዚአብሔርን እንወደዋለን ወይስ አንወደውም የሚለው የሚታወቀው ልክ ነህ አንተ ትክክል ነው የተናገርከው፣ እንደ ቃሉ እንኖራለን ወይስ አንኖርም ነው። አሁን ማርያምን እንወዳታለን ወይ የሚለው አንተ አሁን እናትህን ትወዳታለህ ወይ ስልህ እናትህ ምን አዘዘች ነው የምልህ። ገብቶሃል? አባትህ ምን አለህ እልሃለሁ። አባትህ ያለህን የማታደርግ እናትህ ያለችህን የማታደርግ ከሆነ ነው አይደለም እንደ ፈለገ አንተ እናትህን አትወድም። አባት ብትወድማ እነሱ ያሉህን ቃል ትሰማ ትታዘዝ ነበር እምልህ። አሁን እኔ የምፈልገው ከእናንተ ማርያም ምን ብላ አዘዘችንና ነው አሁን እኮ ማርያም ማክበር በራሱ አይቻልም፣ ምናባዊ ነው።
ይሄ ሀሳባዊ ነው። ምክንያቱም ማርያም እንዲህ አድርጉልኝ፣ እንዲህ ብላችሁ ኑሩ፣ በእንዲህ አይነት መንገድ ሂዱ ብላ ያዘዘች። ቆይ አንዴ ልጨርስና ትመልስልኛለህ። እኔ ዝም ብዬ ነው አይደል የሰማኸው?
እሺ።
አዎ። ስለዚህ እሷ ያዘዘችው ነገር አለ ወይ? እሷ ያዘዘችው ነገር ኑሮ እኛ ያልታዘዝነው ነገር ምን አለ? እሱን ብቻ እንድታሳየኝ ነው የምፈልገው። ማርያምን አላከበርክም ለማለት አንተ እኔን በድፍረት አንተ ማርያምን አታከብርም ለማለት ማርያም እንዲህ አዛህ ነበረ እሱ ቤ አንተ ግን ይህንን አልሰራህም አላደረክም የምትለኝ ነገር ምን አለ? አንተስ ደግሞ አከብራታለሁ የምትለው ምን አዛህ ነው? ምን ያደረግከውና እንዳከበርካት የተሰማህ የሚለውን ጥያቄ ልጠይቅህ። ምክንያቱም ማርያም ያዘዘችው ትእዛዝ በመጽሐፍ ቅዱስ ላይ ተጽፎ ስላላየው ማለት ነው። እስቲ ይሄን መልስልኝ።
በጣም ጥሩ። ማክበር ከትእዛዝ ጋር የሚገናኝ ነገር አይደለም ወዳጅ። እኔ ቅድም እንድ ብዬ ነው የደመደምኩልህ፣ መጽሐፍ ቅዱስ የመሰከረላትን እውነት ፕሮቴስታንት እህቶች ወንድሞች ስለማይቀበሉ ይወዷታል አንልም።
ምን ማለት ነው መውደድ? እኔ መውደድ ከተግባር ጋር ካልሆነ እወድሃለሁ የሚለው የአፍ ብቻ ነው የሚሆንብኝ።
ለአንተ ራስን የራስን የምታውቀው የልብን የምታውቀው አንተ ነህ። መቼም እኔ አንተን ተግባር ከልብ ጋር ልመዝነው አልችልም። ስለዚህ አንተ ልብህን ከተግባር ጋር መዝንና ኦርቶዶክሳውያንን ትወዳቸዋለህ? እሱ ቤት
አዎ፣ ሰውን ሁሉ በምወድበት መውደድ የምልህ relationship
ኦርቶዶክሶች ምን ብለው አዘውክ ነው የምትወዳቸው ይባላል?
አዎ ይባላል። ለምን እንደምወዳቸው ልንገርሽ፣ ላብራራልህ። አዎ።
ኦርቶዶክሶች ምን ብለው አዘውክ ነው? Okay ቀጥል። እሺ አስረዳኝ፣ አስረዳኝ።
Okay፣ በጣም አሪፍ አሪፍ ጥያቄ ነው አሁን የጠየከኝ። እኔ ያልኩህ እወዳችኋለሁ እወዳለሁ ብሎ የሚለውን ቃል ለመጠቀም ፈለገ አንተ ከኔ ጋር relationship ሊኖርህ ይገባል፣ አብረኸኝ ልትኖር ይገባል። ካለበለዚያ እወድሃለሁ ብትለኝ ከአፍ የዘለለ
መስፈርት የለም። እንደዚህ አይነት መጽሐፍ ቅዱስ መስፈርት
እኮ አይጠየቅም። ኦርቶዶክስ ትወዳለህ ተብሎ አይጠየቅም ሲጀምር።
ስለዚህ በተመሳሳይ ማርያም ምን አዛችሁ ነው የምትወዷት የሚባልም ጥያቄ የለም። እሺ እሱ ልልህ ነው ይሄን ጥያቄ ጠየቁ።
እኮ ፈለገ ያስጨርስ። አንተ እኮ ስለማታስጨርስ አንዴ ቆይሽ ልጨርስልህ።
ጥያቄ ስህተት ነው እሱ ነው። ማርያም ምን አዛ ነው
አንተ ነው እንጂ ስህተት። አንተ እኮ ነው ትወዳችኋለህ ወይ ብለህ የጠየቅከኝ።
ለምንድን ነው የጠየቅኩህ? የማይሆን ጥያቄ ስለጠየቅከኝ።
የማላቀውን ይኸውልህ፣ አሁን አንድ ወንድም ኦርቶዶክስ ሊኖረኝ ይችላል። ፈለገ እሱን ትወደዋለህ ወይ ብለህ ጠይቀኝ።
ወደ አላስፈላጊ ነገር አንግባ please፣ አዳምጠኝ። ድንግል ማርያም ምን ብላ አዛ ነው እኛ የምንወዳት የሚባል ነገር ስህተት ነው ጥያቄው።
ለምን
እንደዚህ የሚባል ሀሳብ የለም። ምክንያቱም መውደድ ከማዘዝ ጋር የተገናኘ ነገር አይደለም።
ከምን ጋር ነው የተገናኘው? እሺ።
መውደድ እንዲሁ ከራስ ፈቃድ ጋር፣ ለምሳሌ ክርስቶስ ዓለምን እንዲሁ ስለወደደ ነው ስጋን ለብሶ በምድር ተመላልሶ በቀራንዮ መስቀል ተሰቅሎ የሰው ልጅ ያዳነው። የሰው ልጆች ምንም ነገር አዘውት አይደለም። እሺ ከነፃ ፈቃድ ጋር የተገናኘ ነገር ነው መውደድ። So አንድን ነገር የምትወደው ነገር ግን ምንድን ነው ብያለሁ፣ አንድ እውነት ሊኖር ይገባል። ስትወደው አንተ ጋር እውነት ሊኖር ይገባል። Plus ደግሞ action ያስፈልጋል። እውነተኛ የሆነ መውደድ እና action በቃ ያ ትክክለኛ መውደድ እንለዋለን፣ ትክክለኛ አክብሮት እንለዋለን። ነገር ግን አንደበትህ ብቻ እወድሃለሁ እወድሻለሁ ሆኖ ውስጥ ግን በኑፋቄና በዘለፋ የተሞላ ከሆነ ግን ይህ ትክክለኛ አክብሮት እና መውደድ አይደለም። ስለዚህ ነጥባችን ምንድን ነው? ፕሮቴስታንት የሆኑ እህቶች ወንድሞች ድንግል ማርያምን አይወዷትም የምንለው በአጭሩ መጽሐፍ ቅዱስ የመሰከረላትን እውነት ስለማያምኑ ነው። ይሄ ደግሞ ትክክለኛ ነጥብ ነው። ምክንያታዊ ውሃ የሚያዘለ ነጥብ ነው። አየህ፣ መጽሐፍ ቅዱስ የመሰከረላትን ነጥብ ስለማያምኑ ያንን ስለማይቀበሉ አይ በአንደበታቸው ይበል እንጂ በተግባር በ action ደረጃ ለድንግል ማርያም የሚገባ ክብርን አይሰጡም ብለን እናምናለን። ከዛ ውጭ ግን ሌሎቹ አሁን የተነሱት ነጥቦች አላስፈላጊ ናቸው።
እኮ በ action ደረጃ ፈለገ በ action ደረጃ አሁን ማርያምን ለመውደድ ምን ማድረግ ሲኖርብኝ እኔ አላደረኩም።
ለምሳሌ የድንግል ማርያም ዘላለማዊ ድንግልናን አታምንም አልኩ። ለምሳሌ መጽሐፍ ቅዱስ የመሰከረላትን ምን የመሰከረላትን
ይሄ ከመውደድ ጋር ምን ያገናኘዋል?
ያገናኘዋል።
እስቲ ንገረኝ።
መውደድ ማክበር ነው። So አንተ ለድንግል ማርያም እውነተኛ አክብሮቱ ቢኖርክ፣ እውነትም አንደበትህ እንዳለው ድንግል ማርያምን የምትወድ ሰው ብትሆን ኖሮ መጽሐፍ ቅዱስ፣ አሁን የኦርቶዶክስ ትምህርት ምናምን ተወው፣ መጽሐፍ ቅዱስ ግን የመሰከረልን እውነት ትቀበለው ነበረ ነው። ነገር ግን በ intention ደረጃ ማርያም ሲባል ፕሮቴስታንት የሆኑ እህቶች ወንድሞች የሆነ የሚፈሩት ነጥብ አለ እና ያንን ሀሳብ የሚገባውን ክብር ለእሷ መስጠት ስለማይፈልጉ ብቻ just በአንደበት ማርያምን እንወዳታለን፣ በትምህርት ደረጃ ግን ዜሮ አድርገውት ይቀመጣል።
ስለዚህ ድንግል ናት ብዬ ባስብ፣ ዘላለማዊ ድንግል ናት ብዬ ባስብ እንዳከበርኳት ታስባለህ ማለት ነው።
No, no, no፣ ብዙ ነጥቦችን ነው የምናነሳው። አንዱን ነጥብ ነው ያነሳውልህ።
ለምሳሌ እመቤታችን ቅድስት ድንግል ማርያም ዘላለም ድንግልናዋን ታምናለህ አንተ? ለምሳሌ?
አላምንም።
አታምንም። ነገር ግን መጽሐፍ ቅዱስ ይመሰክራል ይሄንን፣ እመቤታችን ቅድስት ድንግል ማርያም ዘላለማዊ ድንግል እንደሆነች መጽሐፍ ቅዱስ ይመሰክራል። Okay፣ አንተ ደግሞ አታምንም። So ካላመንክ
አላቅማ የሚባለው ፈለገዬ፣ እኔ እኮ አላቅም ነው የሚባለው። አይ አሁን አንተ ድንግል መሆኗን አታቅም ነው እንጂ የምትለኝ አትወዳትም እኮ አይደለማ የሚባለው።
ለምን አልልህም? ለምን መሰለም አልልህም። መጽሐፍ ቅዱስን ይዘህ already መጽሐፍ ቅዱስን አማኝ ነኝ ካልክ እኮ ሰንበትበት ብለሃል። So አንተ መጽሐፍ ቅዱስን ይዘህ ድንግል ማርያም መጽሐፍ ቅዱስ የመሰከረላትን እውነት የማትቀበለው ከሆነ በተዘዋዋሪ ጥላቻ አለህ ነው ባጭሩ። ጥላቻ ግን ግልጽ ሆኖ በአንደበትህ ለምሳሌ no እኔ ማርያምን እጠላታለሁ ላያት አልፈልግም አይነት አይደለም። አየህ፣ በተግባር ግን ዜሮ ነው ነው ባጭሩ። ክብር የለህም ለእሷ። አየህ፣ ክብር ቢኖር ኖሮ መጽሐፍ ቅዱስ ለምሳሌ ባጭሩ okay መጽሐፍ ቅዱሳዊ እንዳልሆንክ ለማሳየት ያክል እሱ በማስረጃ እንድናወራ ድንግል ማርያም ልጆች እንዳሏት የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ።
ምን አልከኝ?
ድንግል ማርያም ልጆች እንዳሏት የሚናገር የመጽሐፍ ቅዱስ ማስረጃ ሲስጠኝ።
እሺ፣ እሱ ጊዜ ይፈልጋል። ልፈልጌ ልመልስ ልስጥህ።
ይቻላል።
ለምሳሌ ወንድሞችህና እህቶችህ ይፈልጉሃል የሚል ጥያቄ አቀረቡለት አይደለም? ወንድሞቼ፣ እህቶቼ፣ እናቴ ማለት እነዚህ ናቸው ብሎ የመለሰበት ቦታ ላይ እናንተ እንግዲህ አተረጓጎሙ እንደዛ አይደለም ብላችሁ ስታስተምሩ ስትናገሩ በደንብ
እነማን ናቸው ወንድሞች እህቶች እያሉ ሲናገሩ የነበሩት? ምን እናደርግ መሰለ እሱ መጽሐፍ ቅዱስ ጥቅስ አውጣ። ቆይ ይኸው time እሰጥሃለሁ። Mic ን ታደርገውና ምግብህንም ጨርስ። Guest ላይ ብዙ ሰዎች ስላሉ መጽሐፍ ቅዱስ ማስረጃን አዘጋጅ። እንቀጥላለን። ከዛ በኋላ ማስረጃ
ያችን ነገር ግን አንድ ነገር ላስታውስህና እሷን ስላልመለስክልኝ እሷን በኋላ ታብራራልኛለህ።
እንቀጥላለን። Please አዳምጠኝ።
እሷን ማስብበት ልል
ይሄን ነጥብ አሁን የሰጠውን ነጥብ ማስረጃ አምጣ ከመጽሐፍ ቅዱስ ላይ። Time ሰጥቼሃለሁ። Mic ን mute አድርገው አንድ ጊዜ ሌሎቹን ልቀበል። እሺ፣ ሃሌሉያ ሃሌሉያ አሌክስ።
Hi፣ ሰላም ነው። እንዴት ናችሁ?
እግዚአብሔር ይመስገን። እንደምን አለሽ? ደግሞ guys እየጠጣ ያሉት ኮካ ነው። በሌላ ነገር እንትን እንዳትሉ በመድኃኒዓለም ትንሽ ፈልጌ ነው። Okay ቀጥይ ጥያቄ።
ችግር የለም። ድምጼ ይሰማል?
ይሰማል።
እሺ ፈለገ፣ እዚህ ላይ ያለውን by the way ሁለታችሁ ስታወሩ አንድ ሎከር እየጻፈ የነበረው ጥቅስ አለና ሉቃስ ወንጌል ቁጥር 1:48 ላይ ትውልድ ሁሉ ብፅዕት ይሉኛል የሚለውን mention ብታረጋት በጣም ደስ ይለኛል። ማርያምን የሚወዳት ብፅዕት ይላታል፣ ማርያምን የሚወዳት ምስጋና ያቀርብላታል። እና ይህንን point mention አድርጉ። በኋላ ላይ የእኔ ጥያቄ እኔ ኦርቶዶክስ ነኝ። እንትን ግን አንዳንድ ነገሮች አሁን ለምሳሌ መናፍቅ በሚጠይቁ ሰዓት አሁን ለምሳሌ Bible ላይ እንዲህ ብሎ ተጽፏል። ምንም አይነት ስዕል በሰማይ ወይም heaven ላይ ያለ ምንም አይነት ስዕል ስላችሁ በዛ ፊት አትስገዱ፣ በውሃም ላይ ያለ በገነትም በምንም ያለ አትስገዱ የሚል አለ። የእኛ ምስል ከእሱ ጋር የተገናኘ እንዳልሆነ አውቃለሁ። ምክንያቱም የኪሩቤልን ቅረጹና ለእሱ ስገዱ የሚል Bible verse እንዳለን በትንሹ ሰምቻለሁ ትምህርት ላይ። ግን specifically የትኛው like Bible verse ላይ እንደዚህ የኛ የምንሰግድበት ምስል ትክክል እንደሆነ በደንብ ብታብራራልኝ like እኔም መልስ ለመስጠት ይጠቅመኛል ብዬ ነው።
መልካም፣ በጣም ጥሩ ሀሳብ ያነሳሽ እህቴ፣ እግዚአብሔር ያክብርልን። So ጥያቄው ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይ የሚለውን ሀሳብ የበለጠ ያመነዝናል። ይህን ሀሳብ ስናነሳ ለምሳሌ አሁን ቅድም እንዳልኩት ወንድማችን አሁን ምን አይነት ሀሳብ ይዞ ነው የገባው? ፕሮቴስታንት የሆኑ እህቶች ወንድሞችን ድንግል ማርያምን የሚገባትን ክብር አሰጧትን ብላችሁ ትከሱናላችሁ። እሱ ስህተት ነው አይደል? አይ ነው እኛ እንደዚህ ያልነው በዚህ መጽሐፍ ቅዱስ ይዘት አንጻር ነው አለው። የድንግል ማርያምን ዘላለማዊ ድንግልና ስለማታምኑ እንዲህ እንላለን እያለን አንድ ነጥብ አንስተን ተወያየን እንጂ ብዙ ነጥቦች አሉ። በተመሳሳይ ፕሮቴስታንት እህቶች ወንድሞች ደግሞ ከቅዱሳት ስዕላት ጋር ተያይዞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጣዖታትን ታመልካለች ይላሉ። Okay, so መጽሐፍ ቅዱስ ስለ ጣዖታት ምንድን ነው የሚናገረው? ስለ ቅዱሳት ስዕላትስ ምን አይነት ሀሳብ ይሰጣል? አብረን እንመለከታለን። እነዚህ ሰዎች እህታችን የሰጡት የመጽሐፍ ቅዱስ ማስረጃ ዘጸአት ምዕራፍ 20 ከቁጥር 4 ላይ ያለውን ነው። ዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ላይ ካለው፣ በታች በምድርም ካለው፣ ከእንደገና ከምድርም በታች በውሃ ውስጥ ካለው የማናቸውን ምስል ለአንተ አታድርግ፣ አታመልካቸው፣ አትስገድላቸውም ይላል አምላካችን እግዚአብሔር። እንደዚህ አይነት ጥቅሶች በመጽሐፍ ቅዱስ ውስጥ አሉ፣ ተመሳሳይ የሆኑ ቃላቶች አምላካችን እግዚአብሔር የተናገራቸው ማለት ነው። እነዚህ ሀሳቦች ለቅዱሳት ስዕላት የተነገሩ ናቸው ወይ? አይደሉም። እነዚህን ክፍላት አምላካችን እግዚአብሔር የተናገረው ስለ ጣዖታት እያገናኘ ነው። ምን ማለት ነው? በአጭሩ አምላካችን እግዚአብሔር በላይ በሰማይ ሲል በላይ በሰማይ ላይ ፀሐይ አለ፣ ከዋክብት፣ ጨረቃዎች አሉ። በታች በምድር ደግሞ ማንኛውም ነገር በምድር ላይ የምንመለከታቸው የምናያቸው ተራራ፣ ኮረብታ፣ ሸንተረር፣ እንስሳት፣ የዱር አራዊቶች አሉ። ከእንደገና በታች ከምድርም በታች ባለው በውሃ ውስጥ ካለው የማናቸውን ምሳሌ ይላል። በውሃ ውስጥ ደግሞ ዓሦች አሉ። የማናቸውን ምሳሌ እዚህ ላይ የተጠቀሱትን የማናቸውን ምሳሌ ለአንተ አምላክ አታድርግ ይላል።
እሺ።
ውይይት በኮካ በጣም አሪፍ ነገር ነው። በነገራችን ላይ ዛሬ ነው የሞከርኩት።
ማርቆስ።
Okay።
አዎ፣ ከዛ በኋላ የሚላ መሰል ማርቆስ 6።
እሺ።
ከዚያም በኋላ ወደ ገዛ ሀገሩ ምናምን ገባ ይልና ይህስ የጸራቢው የማርያም ልጅ የያዕቆብ የዮሳም የይሁዳም የስምዖንም ወንድም አይደለምን? እህቶችስ ከዚህ በእኛ ዘንድ አይደሉምን? አሉ። ይሰናከሉበትም ነበር። ለሁለተኛ ጊዜ እንደገና ተሰናከሉበት። ምክንያቱም ማርያምና ዮሴፍ ማርያም የምስኪን ቤተሰብ ስለሆኑ መሲህ እንዴት ከነዚህ ቤተሰብ መጣ? ይሄ እንዴትስ እንደዚህ ያስተምራል ብለው ተሰናከሉበት። የሚያስተምረው ትምህርትና background ኡ አልመጣጠን አላቸው። Okay፣ ሶስተኛ ደግሞ ሉቃስ ወንጌል ምዕራፍ 8 ላይ እንሄድና እናነባለን። ጥቅስ የለም ላልከው ነው እንግዲህ እኔ አሁን ጥቅስ የምሰጠው።
እስካሁን እቀጥላለሁ ስጨርሽ ወንጌላዊት።
ለሚፈልግ
እሺ።
ለሚፈልግ ይማርበታል፣ ለማይፈልግ ደግሞ በቃ መብቱ ነው አለመቀበል። በዚህ ነው ሰረው።
ትክክል ትክክል። እሺ።
8:19 ላይ እንደዚህ ይላል፣ እናቱና ወንድሞቹ ወደ እርሱ መጡ፣ ለሕዝቡም ብዛት የተነሳ ሊያገኙት አልተቻላቸውም እና እህትህና ወንድሞቹ ሊያዩ በደጅ ቆመዋል ብለው ነገሩት። እርሱም መልሶ እናቴና እህቶቼስ የእግዚአብሔርን ቃል ሰምተው የሚያደርጉት እነዚህ ናቸው አለ። ለእኔ እናቴና አባቴ የእግዚአብሔርን ቃል የሚያደርጉ ናቸው እንጂ ማርያም አሁን እናቴ አይደለችም ማለት እኮ አይደለም። ማርያም እናቱ ናት፣ በስጋ ወልዳዋለች አይደለ? እዚህ ጋር
ከዚህ ሀሳብ ጋር አይገናኝም። ቆይ አሁን ቅድም የተሰነዘሩት ሀሳቦች ጥሩ ናቸው።
ቆይ ማርያም በስጋ ወልዳዋለች፣ በዚህ እንተማመናለን።
ወንጌላዊት ልዩ ቆይ ቆይ፣ እሱ ርዕሳችን አይደለም። ቆይ ወደዚህኛው እንመለስ። ምክንያቱም የማይሆኑ ልጆች logic ኦች ሲነሱ ነበረ። የመጀመሪያ አንድ ማረም የምፈልገው ነገር ወንጌላዊት ልዩን ከታች ያሉ ሰዎች አንቺ ስትናገሪ እንዴ ወንጌላዊት ልዩ ሴት ናት ወንድ ነው መስሎን ቢሉ መሰላቸው ይባላል እንጂ ተሰናከሉ አይባልም። መሰናከል ይላል።
መሰናከል ነው።
መሰናከል ማለት አይደለም።
መሰናከል ማለት መሳሳት እኮ ነው።
እንደዚህ logic የለም እኮ መሰለኝ። እኔ ለምሳሌ አንቺ ወንድ መሰልሽ ከመሰልሽ መሰለኝ ነው እንጂ ምንም ሌላ የሰረሱት የለም።
እንደዛ ሲሆን ምን ይባላል?
መስሎኝ ነበር።
ተሰናከልክብን ይባላል አይደለ?
አዳምጪ። መሳሳት ተሳስቶ መቅረት ነው።
እሺ
So ተሰናከሉበት እንደዛ ብለዋል ይሉት ተሰናከሉበት።
ፈለገ እኔ ክርክር ላይ አይደለም ያለሁት።
በቃ።
እኔ ቃሉ ምን ይላል በሚለው እንማማር።
አዎ፣ አይ No እንደዚህ የሚባል ቃል ስለሌለ ነው።
ስለዚህ እኔ አሁን አራተኛ ደግሞ እሰጥሃለሁ።
ይኸውልሽ ወንጌላዊት ልዩ please አዳምጪ።
ማቴዎስ ዮሐንስ ወንጌል ላይ እንሄዳለን።
ታዩ አራተኛውን ቆይ አራተኛውን ታዩ እዚህ እነዚህን እናንሳቸው አንድ ጊዜ አንድ ጊዜ እናንሳቸው Please።
ዮሐንስ ወንጌል አልተጻፈም አልካ። አሁን እኮ ሚዳኘን ቃሉ ነው።
ወንጌላዊት ልዩ እባክሽን እባክሽን እንደማመጥ።
ሚዳኘን ቃሉ ነው።
እኔ ዝም ያልኩት ማዳመጥ አንቺም exercise እንድታደርጊ ብዬ ነው። ያው ዛሬ ሁለተኛ ቀንሽ ነው ቲክቶክ ላይ እና እንደ ሌሎቹ ጃስ ምናምን ማለት አልፈለግኩኝም። አዳምጪኝ፣ እንደማመጥ እሺ። የመጀመሪያው logic ሽ ስህተት ነው ባጭሩ። እንደዚህ አይነት logic አንቺ የመሰለሽን just እንዳፈለግሽ አልሽው እንጂ እንደዚህ አይነት ሀሳብ የለም። ሰዎች ፈለገ አትናቴዎስ ለምሳሌ እንደው ሩዋንዳዊ ዜግነት ያለው ሰው ነው እንበል። እንደዚህ ተቀምጬ ሲያዩ ኢትዮጵያ ከመሰልኳቸው ትውይ ተሰናከሉበት ምናምን የሚባል ነገር መሰላቸው። በቃ ሰዎች ፈለገ አትናቴዎስ የኢትዮጵያ ዜጋ መሰላቸው፣ ግን ዜግነቱ ምንድነው? ሩዋንዳዊ ነው። አለቀ። እዚህ ጋር ያለው ክፍል ምንድነው? እንመጣበታለን። እሺ እህታችን ወንጌላዊት ልዩ የጠየቁሽ ጥያቄ ምንድን ነበረ? የማርያም ልጆች ተብለው የተጠቀሱ ካሉ በመጽሐፍ ቅዱስ ማስረጃ አምጪልኝ ያልኩት።
እንዴ ማቴዎስ ወንጌል ምዕራፍ 12ን አነበብኩኝ።
ክርስቲያን ላነበው ነው ላነበው ነው።
አነበብኩኝ።
አንቺ ያነበብሽው መልሼ ላነበው ነው። እንደማመጥ please። Okay፣ በመጀመሪያ የጠየቁት ጥያቄ ምንድን ነው? የማርያም ልጆች ተብለው የተጠቀሱ ካሉ በመጽሐፍ ቅዱስ ማስረጃ ስጪኝ። ከዛ በኋላ እነዚህን ጥቅሶች አነበብሽልን። እሺ አንድ ነገር እንተማመን። መጽሐፍ ቅዱስ በውስጡ ሶስት አይነት ቃላቶች አሉት።
ከዚህ በፊት ተናግሬዋለሁ። ቃለ ሰብ፣ ቃለ ነቢያትና ቃለ እግዚአብሔር የምንለው፣ ቃለ ሰብ የምንለው ሰዎች ከልባቸው አፍልቀው የተናገሩትን ቃል ነው። ቃለ ነቢያት የምንለው ነቢያት በመንፈስ ቅዱስ ምሪት የተናገሩትን ቃል ነው። ቃለ እግዚአብሔር የምንለው ደግሞ አምላካችን እግዚአብሔር የተናገረውን ቃል ነው። ይሄ ቃል ልዩ ቃል ነው። ቀና ብለን የምናየውን ሰማይ ያለ ባላ ያጸና ቃል ነው። እሺ መልካም። ከዛ በኋላ ለዚህ ጥቅስ ስጪን ማስረጃ ስንላት የማቴዎስ ወንጌል ምዕራፍ 13 ከ54 እስከ 56 ያለውን ክፍል ሰጠችን። ምንድን ነው የሚለው? ወደ ገዛ ሀገሩ መጥቶ ሲገረሙ ድረስ በምኩራባቸው ያስተምራቸው ነበር። እነማን ነው እየተገረሙበት ያሉት? ፈሪሳውያንና ሰዱቃውያን እነማን እንደሆኑ ይመጣል ወደ በኋላ ላይ። ከዛ ያስተምራቸው ነበር። እንዲህም አሉ፣ ክፉ አይሁዶች ማለት ነው። ይህንን ጥበብና ታምር ከወዴት አገኘዋሉ? ከዛ በኋላ ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን አይሁድ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው ብለው
እዚህ ጋር ያዝልኝ። Okay፣ እዚህ ጋር
እኔ አልይዘውም፣ ስጨርስ ትቀጥያለሽ። ወንጌሊት ልዩ please እንደማመጥ። እሺ ምን አሉ? ይሄንን ብለው ምን አሉበት ይላል ሐዋርያው ሲጽፍ፣ ተሰናከሉበት። You see፣ ሰዎች የተሰናከሉበትን ቃል ሲጀመር እንደ ትምህርት ተደርጎ አይሰጥም። አንድ ሁለተኛ ደግሞ ይሄንን ቃል የተናገሩት በክርስቶስ ኢየሱስ የሚያምኑ ሰዎች አይደሉም። ይልቁኑ ክፉ አይሁዶችና ጸሐፎች ናቸው። ክርስቶስ ኢየሱስ የእግዚአብሔር ልጅ ነኝ ይል ነበርና የእርሱን የእግዚአብሔርን ልጅነት ማመን የማይፈልጉ ከሃዲያን ናቸው። ስለዚህ ባለው በተሰበሰበው ሰው ዙሪያ ኑፋቄን መዝራት ይፈልጉ ነበርና እንዲህ ብለው ተሰናከሉበት። ምን ብለው? የዮሴፍ ልጅ ነው አሉ። የጸራቢው ልጅ ማለት ጸራቢው ማለት ነው ያው ዮሴፍ ነው። የዮሴፍ ልጅ ነው አሉ። ከዛ እውነት የሚመስል ነገር ጨመሩበት። ምን ብለው? የማርያም ልጅ አይደለው ያሉ። ከዛ ደግሞ ተዝረከረኩ በሀሳብ። ምን ብለው? ወንድሞቹ ያዕቆብ፣ ዩሳ፣ ይሁዳ፣ ስምዖንስ አይደሉ? እህቶቹስ አሉ ደግሞ ጨመሩ እህቶችን። እህቶቹስ ሁሉ ደግሞ በእኛ ዘንድ ያሉ አይደሉምን? ቁጥራቸውን unlimited አደረጉት። እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን ብለው ተሰናከሉበት ይላል። ከዛ ግን አንድ ያላነበብሻት ቃል አለች ወንጌላዊት ልዩ ቁጥር 57 ላይ ክርስቶስ እነሱ የተናገሩትን ቃል ሲቃወም ምን አለ? ይቅርታ፣ ነቢይ በሀገሩ አይከበርም አላቸው። ቁጥር 57 ላይ እንደዚህ ይላል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ፣ ኢየሱስ ግን ይላል፣ ኢየሱስ ግን ነቢይ ከገዛ ሀገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው። እሺ፣ የተናገሩት ቃል የምጸት የንቀት ስለነበረ ክርስቶስ ይህንን ቃል ተናገረ። ሰው ይህንን ቃል የተናገሩት ክፉ አይሁዶችና ጻፎች ናቸው። የሃይማኖት መመስረቻ ተደርጎ እንደ መጽሐፍ ቅዱስ የማስረጃ አይሰጥም ነው ባጭሩ። ተመሳሳይ ቃል አለ። ለምሳሌ አንቺ ሌላ ብለሽ እንዳመጣሽው እኔ ሌላ ይሄን ሀሳብ የሚገዛ የክፉ አይሁዶችን ንግግር ላምጣልሽ። የማርቆስ ወንጌል ምዕራፍ 3 ከቁጥር 23 ላይ፣ የማርቆስ ወንጌል ምዕራፍ 3 ከቁጥር 23 እስከ 24 ድረስ እንደዚህ ይላል። ክፉ አይሁዶችና ጸሐፎች ክርስቶስ ኢየሱስን ምን ብለውት ነበረ? እንመልከት። እነርሱም ወደ እርሱ ጠርቶ፣ ይቅርታ፣ በመጀመሪያ እነርሱንም ወደ እርሱ ጠርቶ በምሳሌ አላቸው ይላል። ከዛ በፊት እነዚህ ሰዎች የማርቆስ ወንጌል ምዕራፍ 3 ከቁጥር 23 ላይ ምን ብለውት ነበረ? ከኢየሩሳሌም የወረዱ ጸሐፎችም ይላል ቁጥር 22 ላይ፣ ከኢየሩሳሌም የወረዱ ጸሐፎችም እዚህ ክፉ አይሁዶች፣ ፈሪሳውያን፣ ሰዱቃውያን ጸሐፎች ብዔልዜቡል አለበት አሉት። ማንን? ክርስቶስ ኢየሱስን። በነገራችን ላይ ይሄ በጣም የዋህነት ነው። ኢየሱስ ክርስቶስ ብዔልዜቡል አለበት ከየት አመጣችሁ ሲባል ይኸው እዚህ ክፍል ላይ እንደዚህ ብለውታል አይባልም። እሺ ወንጌል በጣም ስህተት ነው። ከዛ በኋላ ምን ይላል ክርስቶስ? ብዔልዜቡል አለበት አሉ። ደግሞ አሉ በአጋንንት አለቃ አጋንንትን ያወጣል ብሎ ተናገሩ። እነማን ናቸው የተናገሩት? ቅድም የተናገሩትን ቃል የተናገሩት ክፉ አይሁዶችና ፈሪሳውያን፣ ሰዱቃውያን ጻፎች።
እዛው ላይ እንዳለ እንዴ?
ልጨርስ ነው ልጨርስ ነው።
ይመደብልን ወይ?
አንድ አንቀጽ ነው ማነበው።
ይመደብልን። እናንተ ብዙ ሰዓት ነው እያወራ ያለኸው።
እኔ እኮ እስኪጨርሽ ነው ያዳመጥኩሽ። አንድ ደቂቃ እንኳን አይደለም፣ አንድ መስመር ላንብብ ነው ያልኩት። Please እንደማመጥ፣ ሁላችሁም አዳምጡ። ቅድም የተሰጠን ጥቅስ ወንጌሌት ልዩ የሰጠችን ጥቅስ ክፉ አይሁዶች በክርስቶስ የማያምኑ ሰዎች የተናገሩት ቃል፣ በክርስቶስ የማያምኑ ሰዎች የተናገሩትን ቃል አመጣችና ማርያም ልጆች አሏት ወደሚል ሮጣ እዛ ሀሳብ ላይ ወደቀችብን እህታችን። ነገር ግን ቅድም እንዳልኩት ክፉ አይሁዶች የተናገሩት ቃል እንደ ሃይማኖት መመስረቻ አይወሰድም። ይኸው እዚህ ላይ የማርቆስ ወንጌል ምዕራፍ 3 ከቁጥር 22 እስከ 24 ድረስ ክርስቶስ ኢየሱስን ምን አሉት? ከኢየሩሳሌም የወረዱ ጸሐፎች ብዔልዜቡል አለበት፣ ደግሞ በአጋንንት አለቃ አጋንንትን ያወጣል ብለው ተናገሩ። ከዛስ ቁጥር 23 ላይ እነርሱንም ወደ እሱ ጠርቶ በምሳሌ አላቸው ይላል ክርስቶስ። ይህን ስለተናገሩ ሰይጣን ሰይጣንን ሊያወጣው እንዴት ይችላል አላቸው። ሀሳባቸው ይህ ሰነፍ ስለሆነ ማለት ነው። ከዛ መንግስትም እርስ በእርሷ ከተለያየች ያች መንግስት ልትቆም አትችልም።
ብሎ የተናገሩት ነገር በራሱ logic ኡ በራሱ ስህተት እንደሆነ ክርስቶስ በሀሳብ ደረጃ ጣለባቸው።
Okay፣ አሁን እዚህ ጋር አንድ ጥያቄ ጠይቀ። አሁን እነዚህ ፈሪሳውያንና አይሁዳውያን እንደዚህ ያሉት አይደለ? ሴጣንን እንዴት ሊያስወጣ ይችላል?
ቤልዙቤል አለበት፣ ቤልዙቤል አለበት አሉት። እሺ።
እሺ፣ እንዴት ሊያስወጣ ይችላል አሉ። እነሱ ራሳቸው መልሰው ቁጥር 30 ላይ ምን አሉት? አንብበው ቃሉን እዛው ላይ አንብበልኛ።
አይ፣ አንቺ አንብቢልን እንጂ እኔ ማመጣውን ሀሳብ ነው ያመጣለው። አንቺ
30 ላይ ፈልገው ምን አሉት? እናቱና ወንድሞቹ መጥተው በውጭ ቆመው ወደ እርሱ ልከው አስጠሩት። ብዙ ሰዎችን በዙሪያ ተቀምጠው ነበሩና እነሆ እናትህና ወንድምህም በውጭ ቆመው ይፈልጉሃል አሉት።
አሁን እነሱ ያሉትን እንደ ሃይማኖት ማስረጃ አይወሰድም።
እኔ ጋር Please ቃሉን ልጨርስ please።
እሺ ወንጌል No፣ ቃሉን አጨርሹ። ባጭሩ እኔ እስካሁን የለፋሁት አባባሌ፣ እስካሁን እኮ እየለፋሁ ያለሁት በነገራችን ላይ አንቺን ለማስረዳት፣ መቼም ስምሽ ወንጌላዊት ልዩ ይላል እና እንደማስበው የመጽሐፍ ቅዱስ መምህር ነሽ ባለሽበት ቤተክርስቲያን። So ፈሪሳውያን ያሉትን please በቃ ፈሪሳውያን እና ሰዱቃውያን ክፉ አይሁዶች ያሉት ቃል እንደ ሃይማኖት መመስረቻ ተደርጎ አይወሰድም።
ተማሪ ነኝ።
ባጭሩ ክርስቶስ ሀሳባቸው እንደተቃወመ እኮ ሁለት ጊዜ ሰጠሁሽ ጥቅስ። እድል እሰጥሃለሁ፣ እድል እሰጥሃለሁ። እህታችን ወንጌላዊት ልዩ፣ የማርያም ልጆች ተብሎ የተጠቀሰ መጽሐፍ ቅዱስ ላይ ከሌለ የማርያም ልጆች ናቸው ብሎ ሙጥኝ አይባልም ነው። ክፉ አይሁዶች ስለተናገሩ በክርስቶስ ኢየሱስ የማያምኑ ሰዎች no ይሄ የኢየሱስ ወንድም ነው፣ እሱ የኢየሱስ አባት ነው እያሉ ዝም ብለው የራሳቸውን ክህደት ስለነዙ አይሁዶችና ክፉ ጸሐፎች የተናገሩትን ሀሳብ እንደ ሃይማኖት መመስረቻ ተደርጎ ትምህርት አይሰጥባቸው።
እዛ ጋር ስለዚህ አሁን እነሱ የሰጡት confirmation እናቱ ያሉት እናቱም ውድቅ ነው ማለት ነው። ስለ እናቱ የተናገሩት
ውድቅ አይደለም፣ ውድቅ አይደለም። ወንጌላዊት ልዩ፣ ምሳሌ ልስጥሽ። ይሄ
እናቱ ሲሆን ያልፋል፣ ወንድሞቹ ሲሆን ይወድቃል ማለት ነው።
አረ please እባክሽን እንደማመጥ። እኔ please አንዳንድ ትልልቅ የሆናችሁ ሰዎች ቢያራችሁ ሲል የምትደማመጡ please እንደማመጥ እባክሽ። ይሄ ኮካ ነው፣ እየጠጣ ያሉት ኮካ ነው። ይሄ ኮካ ነው። እዚህ ላይ ያለው ኮካ በአጠቃላይ please ምሳሌን አዳምጪኝ። ይሄ የምጠጣው ኮካ በአጠቃላይ የፈሳሹ part በአጠቃላይ ንጹህ ነው። ብጠጣው ጤኔን የማይጎዳ ነው። ጠብታ መርዝ ግን ቢገባ መርዝ ነው ወይንስ አይደለም? ወንጌላዊት ልዩ?
መርዝ ነው።
በቃ ስለዚህ ክፉ አይሁዶችም የተናገሩት ቃል ድንግል ማርያም የሚለው እናቱ ናት ያሉት ሀሳብ እውነት የመሰለ ቢሆንም ነገር ግን ከባባድ የክህደት ቃልን ተናግረው ሐዋርያው ምን አለ? ተሰናከሉበት። ተሰናከሉበት ካለ ተሰናከሉበት፣ እሽሩሩ ማለት አያስፈልግም።
ለምን ተሰናከሉበት? ይሄን ብቻ ንገረኝ።
ማቴዎስን ወንጌል እንግዲህ ማንበብ ነው። ለምን እንደተሰናከሉበት ሲናገር በደንብ ያብራራል። ስለዚህ የክፉ አይሁዶችን ቃል No እየተግባባን አይደለም።
አንተ መልስልኝ። አንተን ጠየቅኩ። ለምን ተሰናከሉ?
እኔማ መልሼልሻለሁ። ለምንድን ነው የተሰናከሉበት? አንደኛ ክርስቶስ ኢየሱስ አባቱ እግዚአብሔር ሆኖ ሳለ የዮሴፍ ልጅ ነው አሉ። አንድ ሁለተኛ ወንድሞቹ የስጋ ወንድሞቹ ናቸው አሉ። ወንድሜ ብሎ የጠራቸው እነሱን እንደምታውቁት ክርስቶስ ጠላታችሁ እንደራሳችሁ ውደዱ ያለ ጌታ አብረውት ያደጉትን እነ ያዕቆብ እነ ዩሳን ሌሎችንም ሐዋርያት ወንድሞቼ ብሎ መጥራቱ ምንም የሚደንቅ ነገር አይደለም። እነሱ ግን ምን አሉ? ወንድሞቹ በስጋ ወንድሞቹ ነገሌ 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 ናቸው። Plus ደግሞ እናንተ ፕሮቴስታንቶች የማታውቋቸውን እህቶችም ጨመሩለት። እህቶቹስ ሁሉ በእኛ ዘንድ ያሉ አለ ብለው unlimited ያደረጉት። ስለዚህ እንዲህ ብለው አለ ቅዱስ ማቴዎስ ተሰናከሉበት። አለቀ። አጭርና ግልጽ። ክርስቶስም ደግሞ የተናገሩት ቃል ስህተት ስለሆነ በጣም በማዘን የተናገሩት ቃል የንቀት ስለሆነ ነቢይ በሀገሩ አይከበርም አላቸው ይላል መጽሐፍ ቅዱሱ። ስለዚህ እህቴ ፈሪሳውያን የተናገሩትን ቃል የሃይማኖት መመስረቻ አይሆንም።
ወንጌል በመንፈስ ቅዱስ የሚበራ ነገር ነው። ችግር የለም።
የሃይማኖት መመስረቻ አይሆንም። ወንጌል
ስታወራ ነበር።
ይዘሽ ስትመጪ ነው የምናወራው። ከዛ ውጪ የለም ካልሽ በቃ የሌለን ሀሳብ መናገር የለብሽም። መጽሐፍ ቅዱስ ላይ ያለን ሀሳብ በማስረጃ፣ ይሄ church አይደለማ፣ ዝም ብሎ ስብከት አይሰበክም። ያዳምጪ፣ በማስረጃ ነው የምናወራው። በቃ የማርያም ልጆች ተብሎ የተጠቀሱ የሉም ካልሽ በቃ የለም። የሌለን ነገር ደግሞ አለ ብሎ ፍጥጥ አይባልም። በመጀመሪያ ማስረጃ ሊኖርሽ ይገባል።
ጥሬ ቃሉ እችን የማርያም ልጅ
ጥሬ ቃል አላልኩኝም። የተጠቀሱ ካሉ በመጽሐፍ ቅዱስ ላይ አምጪልኝ ነው ያልኩሽ።
በቃ እንደዚያ ጥሬ ቃል ስለሌለ ስለመሰናከልም ትንሽ ላብራራ ነበረ። እኔ በጣም ብዙ ቆየን እዚህ ላይ። ስለ ልጅቷ ቅድም ስለጠየቀችው ስለ ስዕላትም እንድንወያይ ፈልጌ ነበረ። ስለ ዘላለማዊ virginity
ስለ ቅዱሳት ስዕላት ብንቀጥል ይሻላል። ለምን ይሄንን ሀሳብ just ጨርሰናል። በመጽሐፍ ቅዱስ ላይ የማርያም ልጆች ተብሎ የተጠቀሱ የለም። በቃ አጭርና ግልጽ 4 ነጥብ ጨርሰናል።
በእንደዚህ ይህን እስማማለሁ።
ካለ የዛን ሰዓት
ቃል በቃል እንደዚህ አልተጻፈም።
እኔ ቃል በቃል አላልኩሽም። የተጠቀሱም ካሉ የተጠቀሱ ቃል በቃል አላልኩም። እኔ በነገራችን ላይ ዝም ብዬ ሰነፍ ሰው አይደለሁም። ሰዎችን ቃል በቃል አምጡ አይደለም። መጽሐፍ ቅዱስ ላይ ኢየሱስ ያድናል የሚል ቃል በቃል ሀሳብ የለም። ክርስቶስ ግን እንደሚያድን ይናገራል። ዕውር እንዳበራ፣ ጎባጣ እንዳቀና፣ ድውይ እንዳፈወሰ ይናገራል።
በአራት ወንጌል ላይ ስለ ማርያም
ምን ሆነሽ ነው ጣልቃ የምትገቢው? አሁን ወንጌላዊት ልዩ በህይወትሽ ደስተኛ ነሽ እህቴ?
ወንድሞች ተጽፏል። በጣም ጌታ።
ስለዚህ ጣልቃ አትግቢ። አንድ ጊዜ mic ሽን mute አድርጊው፣ mic ሽን mute አድርጊው please። እንዴ የሆነ የአንቺንም ሀሳብ ደግፌ ስናገር ተቃውሜ ስናገር እኩል ማውራት በነገራችን ላይ ይሄ ልክ አይደለም። እንደማመጥ። Okay፣ መጽሐፍ ቅዱስ ላይ ቃል በቃል የሚባል ማስረጃ አምጡ አይባልም። ከመሰረቱ የተጠቀሱ ካሉ አምጪልኝ ነው ያልኩሽ። ቃል በቃል የሰነፍ ሰው ጥያቄ ነው ሲጀምር፣ መጽሐፍ ቅዱስን ፈጽሞ የማያውቅ። አንዳንድ ጊዜ ካያችሁ የሆነ በተለይ እስልምና እምነት ላይ ምናምን ያሉ እህቶች ወንድሞቻችን መጽሐፍ ቅዱስን ምንም ስለማያውቁ idea ውም ስለሌላቸው በቃ ቃል በቃል የታለ የታለ አምጣልኛ እንዲህ እያሉ ነው የሚጠይቁት። መጽሐፍ ቅዱስን የሚያውቅ ሰው እንደዚህ አይነት ጥያቄ ጠይቅም። ወንጌላዊት ልዩ አንድ የተናገረው ትልቁ ነጥብ ምንድን ነው? ጸሐፎችና ፈሪሳውያን የተናገሩት ቃል የሃይማኖት መመስረቻ ተደርጎ ሐዋርያት እንደተናገሩት፣ ነቢያት እንደተናገሩት፣ የክርስቶስ አገልጋይ የነበሩ ቅዱሳን እንደተናገሩት፣ አምላካችን እግዚአብሔርም እንደተናገሩ አይነት ቃል ሆኖ የሃይማኖት መመስረቻ አይሆንም ባጭሩ። Plus ደግሞ ቃል በቃል የማርያም ልጆች የሚል ቃል አምጪልኝ አይደለም ነው ያልኩት። የተጠቀሱ ካሉ፣ የማርያም ልጆች ተብለው የተጠቀሱ ካሉ ከመጽሐፍ ቅዱስ ላይ በቃ
እሱን ላሳይህ እሱን ላሳይህ።
ተብለው የተጠቀሱ ካሉ አንድ ጊዜ ከወንጌላዊት ልዩ ጋር ጨርሰን አሁን ከአንተ ጋር ጨርሼ ነው ለሌሎች እድል የሰጠሁትና ከእሷ ጋር ስንጨርስ ወደ አንተ እንቀጥላለን። ስለዚህ እህታችን ወንጌላዊት ልዩ ፈሪሳውያንና ሰዱቃውያን የተናገሩትን ነገር እንደ ማስረጃ ተደርጎ አይወሰድም። ሲጀመር በጣም ያስተቻል። በነገራችን ላይ አንድ ነገር ልንገራችሁ፣ በጣም ያስተቻል። የነገረ መለኮት ትምህርቱን የመጽሐፍ ቅዱስ ትምህርቱን በደንብ ብታጠኑት መልካም ነው guys። እኔ ኦርቶዶክስ ስለሆንኩኝ ብቻ አትቃወሙ እሺ። በፍጹም የሃይማኖት መመስረቻ ተደርጎ በእንደዚህ አይነት topic ትምህርት አይሰጥም። አንድ አሕዛብ የሆነ ሰው የእናንተ አምላክ ክርስቶስ ቤልዙቤል አለበት ማለት በወንጌላዊ ልዩ አይነት አማርኛ አንድ ሰው መጥቶ የእናንተ አምላክ ቤልዙቤል አለበት ማለት ይችላል። ማስረጃ አምጣ ስንለው እነዚህ ሰዎች የተናገሩትን ጥቅስ ይሰጣል። ጸሐፎች የተናገሩትን ምን የሚለውን ቤልዙቤል አለበት፣ በአጋንንት አለቃ አጋንንትን ያወጣል ብሎ ተናግረዋል። ይኸው አለ ክፍሉ ላይ መጽሐፍ ቅዱስ ላይ እኮ ተጽፏል። መጽሐፍ ቅዱስ ላይ ስለተጻፈ ብቻ ግን የሃይማኖት መመስረቻ ነው እናም ደግሞ ትልቅ ማስረጃ ነው እንጠቀምበታለን አይባልም ነው ባጭሩ። ስለዚህ የእኛ ጥያቄ ማርያም ልጆች አሏት? አዎ ብላናለች። የማርያም ልጆች ተብለው የተጠቀሱ አሉ ወይ? የተጠቀሱ አሉ ወይ ሲባል ቃል በቃል ምናምን እኔ ያላልኩትን አትበሉ። አጭርና ግልጽ በቃ ማስረጃ ካለ ማምጣት ሀሳቡን የሚደግፍ ማለት ነው።
ግን እኮ አንዳንዴ መጽሐፍ ቅዱስን ሲናገሩ ከምን አንጻር ተናገሩ እንደዚህ አይነት ነገር?
የማርያም ልጆች ተብለው የተጠቀሱ ወንጌላዊት ልዩ እኔ ፕሮቴስታንት ስላልሆንኩኝ እሱን እዛ ስትማማሩ በቃ አይ ወደ ቀጣዩ ሀሳብ እንቀጥል።
አንተ ታወራለህ፣ ሌላ ሰው ሲያወራ አዳምጪ በሌላ አዳምጥ ወይ
ስለ ቅዱሳት ስዕላት እንቀጥል። ቅዱሳት ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም? ወንጌላዊት
ፈልግ ብለኸኝ እኮ ፈልጌ አግኝቼ እኮ በቃ ጸጥ አልኩኝ እኮ።
ለአንተ እድል እሰጥሃለሁ እሱ ባለው ስንታችሁ ስሩ ልበል።
አንድ ሰዓት ሆነኝ።
ከዚህ በኋላ mic ህን ሳልፈቅድልህ እንዳትከፍት እሺ። ከወንጌላዊት ልዩ ጋር ስንጨርስ እመጣለሁ ወደ አንተ።
ልውረድ? አይ አንድ ሀሳብ ልስጥና ልውረድና ልስማህ ብዬ እኮ ነው።
mic ህን ዝጋው፣ mic ህን ዝጋው፣ ምንም እንዳትናገር። Mic ህን ዝጋው ጎሽ።
Okay።
እሺ ወንጌላዊት ልዩ ቀጥይ። ቅዱሳት ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም?
ዘጸአት ምዕራፍ 20 ላይ ቅድም ስታስተምራት ነበረ፣ ስለ ስዕላት ስታስተምረው ነበረ፣ ስታስተምራት ነበረ። እና ምንድነው የሚለው ይሄ? በነገር ላይ አስርቱ ትእዛዛት ኦርቶዶክስ በጣም በጣም እኔ አሁን ይህንን ቃል ስጠቀም በጣም ይቅርታ ክርስቲያን በሚለው ይወሰድልኝ። ማንም ክርስቲያን በጣም በጣም የሚያከብረውና የሚከተለው ሕግ ነው። የእግዚአብሔር አፍ ቃል ነው። ሌላው በነቢያትም ተጽፏል። ይሄ ግን specifically በእግዚአብሔር አፍ የተጻፈ ነው። ምን ይላል? በላይ በሰማይ ካለው፣ በታችም በምድር ካለው፣ ከምድርም በታች በውሃ ውስጥ ካለ ነገር የማናቸውንም ምሳሌ የተቀረጸው ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም። በሚጠሉኝም እስከ ሶስተኛና እስከ አራተኛ ትውልድ የአባቶችን ኃጢአት በልጆች ላይ የማመጣ የሚወዱኝን ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና አየህ፣ እግዚአብሔር ቀናተኛ ነው። በክብሩ የማይደራደር አምላክ ነው። እግዚአብሔር መሐሪ ነው። እግዚአብሔር ፍቅር ነው። እግዚአብሔር ቸር ነው። ግን ከሱ ውጭ ለሌላ አማልክት ስትሰግድ፣ ከሱ ውጭ ለሌላ ስዕል አምላክ ብለህ ስትሰዋለት እግዚአብሔር 1000 generation ማነው አራት generation የሚረግም 1000 generation ደግሞ የሚባርክ አምላክ ነው። ቀናተኛ ነኝ ብሎ ራሱ እግዚአብሔር ተናገረ። So በየአንዳንድ እምነት ቦታዎች ላይ ስዕላቶች አሉ። አንተ ቅድም የሰጠኸው example ስለ መቅደሱ፣ ስለ ማህሌቱ ወይንም ደግሞ ይሄ ታቦት አለ የሚባለው፣ ይሄ በቃ ቤተክርስቲያን ውስጥ ያለ እነዛ የድሮ ማለት ነው። እነሱን ህግጋት ከ25 ጀምሮ፣ ከዘጸአት 25 ጀምሮ እግዚአብሔር ራሱ ቃል በቃል በስንዝር በሜትር ለሙሴ አስረድቶ ያሰራው ትእዛዝ ነው።
አሁን ደግሞ ሙዝዝ አደረግሽው ድምፅሽን ልዩ። እንደ ቅድሙ በስርዓት ብታወሪ ጥሩ ነው። ይኸውልሽ ኪሩቤል ምንድን ናቸው? የእኔ ጥያቄ ኪሩቤል ምንድን ናቸው? ንገሪኝ እስኪ።
እኔ በተፈጥሮዬ ወሬ መደጋገም አልወድም።
ምንድን ናቸው ኪሩቤል?
አንዴ ነው የምናገረው። አንዴ
ኪሩቤል ምንድን ናቸው? ኪሩቤል ምንድን ናቸው?
ለሶስተኛ ጊዜ ልመልስ እኮ ነው።
ኪሩቤል ምንድን ናቸው? ልዩ ተረጋግተሽ በትህትና መልሽ። ኪሩቤል ምንድን ናቸው?
የእግዚአብሔር ታቦት መቀመጫ፣ የእግዚአብሔር መገኛ ኪሩቤል ይባላል።
መገኛ የእግዚአብሔር መገኛ።
ይሄ መቅደሱ መቀመጫው።
ኪሩቤል ማለት የእግዚአብሔር የመቅደሱ መቀመጫ ማለት ነው።
የታቦቱ መቀመጫ። እሺ።
እሺ ተሳስተሻል። ኪሩቤል ማለት መላእክት ናቸው። መላእክት የሚለውን ቃል ካመጣኸው ልነግርሽ ነው። ይኸው አንደኛ okay፣ ዜና መዋዕል ካልዕ ላንብብልሽ። ዜና መዋዕል ካልዕ ምዕራፍ 3 ከ11 እስከ 14 ድረስ።
ለምንድን ነው አሁን እዚህ ጋር ያልገባኝ ነገር? ነገርን አጣመን ምንድን ነው የምናገኘው? አሁን
ልነግርሽ ነው። በጣም ጥሩ። አምላካችን እግዚአብሔር ቆይ ልዩ Please እንደማመጣ።
እኔ ተምሬ የማውቀው ነው። Please እንደማመጥ።
ልዩ አዳምጪ። ምንም ችግር የለውም እኮ፣ ከእኔ ከኦርቶዶክስ ወንድምሽ የሆነች ነገርን አውቀሽ መውጣትሽ ይጠቅምሻል እንጂ አይጎዳሽም። ዛሬ ኦርቶዶክስ አትሆኝም እኮ።
አሁን
በቃ የሆነ ነገር እንማማራለን።
መላእክት ነው ወይ አለ ወይ?
ልዩ ልዩ አዳምጪኝ፣ Please አዳምጪኝ፣ ልዩ አዳምጪኝ፣ እባክሽን እባክሽን እንደማመጥ። አምላካችን እግዚአብሔር የቱ ጋር ያዘዘው እንዳዘዘ አሳየሁሽ። ምን ላይ? ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ። ኪሩቤል ምንድን ናቸው? መላእክት ናቸው። ይኸው የኪሩቤል ክንፎች ይላል። አየሽ፣ የኪሩቤል ክንፎች ይላል። አንደኛ ዜና መዋዕል ካልዕ ይቅርታ፣ ምዕራፍ 3 ከቁጥር 11 እስከ 14 ድረስ የኪሩቤል ክንፎቻቸው 20 ክንድ ሙሉ ተዘርግተው ነበር። የአንዱ ኪሩብ ክንፍ ርዝመት 5 ክንድ ነበር እያለ ይቀጥላል። ከዛ የእነዚህ ኪሩቤል ክንፎች ይላል ከእንደገና 20 ክንድ ሙሉ ተዘርግተው ነበር እያለ ይቀጥላል። እነዚህ ኪሩቤል የምንላቸው መላእክቶች ናቸው። የእነሱን ስዕላት በቤተ መቅደስ እንዲሳለሙ ያዘዘው አምላካችን እግዚአብሔር ነው። ስለዚህ ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ስንል አይደሉም ማለት ድፍረት ነው። ለምን? አምላካችን እግዚአብሔር አዟል። ልዩ አምላካችን እግዚአብሔር አዟል። እዚህ ላይ ጣዖታትን ግን አናመልክም።
ወደ ክርክር ለምን ትወስደዋለህ ፈለገ?
አልወስደውም። ያንቺን ቃል ስህተት እንደሆነ ላሳይሽ ነው።
አይ፣ አሁን አንዳንዶቹ እኔ I really don't care ከታች ቢሰድቡኝ ምን ቢሉኝ
አልወሰድኩትም። ታያቸው እነሱን ልዩ አንቺ ከኔ ጋር ነው የምታወሪው።
No ችግር የለውም። መሰለህ እኔ ስናገር በጣም በእርግጠኝነት እንደ እግዚአብሔር ቃል እንደምናገር እርግጠኛ ነኝ።
እነሱን ታያቸው፣ ከኔ ጋር አውሪ።
ገባ? እና
እሺ ከኔ ጋር አውሪ፣ እነሱን ታያቸው።
አዎ።
ልዩ ወደ point ኡ እንመለስ።
Okay። አንተ አልኩኝ እኮ ቅድም።
አሁን ቅድም የጠቀስነው ጥቅስ አንድ ነገር አዳምጪኝ፣ አንድ ነገር አዳምጪኝ፣ አንድ ነገር አዳምጪኝ፣ አንድ ነገር አዳምጪኝ።
አንድ ደቂቃ ላውራ please።
አንድ ሰው ፀሐይን ቢስል ጣዖት አምልኮ አይደለም። የሳለውን ፀሐይ ግን እግዚአብሔርን ክዶ አይ ፀሐይ ናት አምላኬ ብሎ ግን ማምለክ ከጀመረ ጣዖት አምልኮ ነው። አሁን የኛ ጥያቄያችን ቅዱሳት ስዕላት ምንላቸው፣ ለምሳሌ የመላእክት ስዕል መሳል መጽሐፍ ቅዱሴ ነው ወይንስ አይደለም? አምላካችን እግዚአብሔር አዟል። እሱ አምላካችን እግዚአብሔር ካዘዘ መጽሐፍ ቅዱሴ ናቸው። ካላዘዘ ግን መጽሐፍ ቅዱሴ አይደሉም። ይኸው እዚህ ጋር አይተናል መጽሐፍ ቅዱሴ እንደሆኑ መጽሐፍ ቅዱሴ እንዳልሆኑ። አሁን መጠቀም የምትፈልጊያቸውን ጥቅሶች ባጠለቅ ተጠቅመሽ አሁን እኔ ተናገርኳቸው ሀሳቦች አሉ። እነዛም ስህተት ከሆኑ ተሳስተሃል ብለሽ አስረጅኝ። ቀጥይ።
Okay፣ አሁን ይኸውልህ እኔ ቅድም ነገርኩህ እ? እኔ ቅድም ነገርኩህ መላእክት በእግዚአብሔር ትእዛዝ መቅደሱ ተሰርቷል። አዎ ተሰርቷል። እዚህ ላይ ጥያቄም የለኝም ክርክርም የለኝም፣ ልከራከርም አልችልም። እግዚአብሔር አዞት ነው ሙሴ ስለ ኪሩቤሉ፣ ስለ መቅደሱ፣ ስለ ሁሉ ነገር የተሰራው። ያ ያለፈ የብሉይ ኪዳን ታሪክ ነው ሲጀመር። አሁን አዲስ
በአዲስ ኪዳን ግን አይቻልም።
Okay፣ በብሉይ ኪዳን ይቻል ነበረ፣ በአዲስ ኪዳን ግን ቀርቷል።
ምኑ? No፣ በፊትም አይቻልም።
ስዕላት መሳል።
ስዕላቱን እኮ አሳመረው ነገርኩ።
አሳመረው ሳይሆን ሳላለው፣ አሳምሮ ሳለው የሚል የለም።
ሳለው፣ ሳለው፣ ቤተክርስቲያኑን ሳለውና አሳመረው።
አሳመረው የሚል የለም።
አይሰግዱለትም።
አሳመረው የሚል የለም። አሳመረው የሚል የለም። አሳምሮ ስሎታል የሚል የለም።
አሳምሮታል።
እግዚአብሔር አምላክ no ሰራ ነው የሚለው። አሳመረ የሚል የለም። እግዚአብሔር አምላክ የኪሩቤል መላእክትን ስዕል ስራ አለው፣ ሰራ፣ አለቀ። መቅደሱን ስራ አለው፣ ሰራ እንጂ አሳመረ አስጌጠ ምናምን ተይ። ይሄ የሜካፕ መንፈስ ነው። የሜካፕ መንፈስ የተወጋ ይሁን። አሁን ስዕላት መጽሐፍ ቅዱስ እንዳልሆኑ አስረጅኝ። Just በቃ ያንን ነጥብ ብቻ ነው የምፈልገው።
ምኖች?
ቅዱሳት ስዕላት መጽሐፍ ቅዱሴ እንዳልሆኑ አስረጅኝ በማስረጃ።
እንዴ በቃ እኔ ሌላ ዝርዝር ውስጥ አልገባም። ዘጸአት ምዕራፍ 20 ቁጥር 2 ከ10ቱ ትእዛዛት አንዱ ነው። ያንን መቀበል አለመቀበል የግለሰቡ ድርሻ ነው። መጽሐፍ ቅዱስ ተጽፎልናል።
ልዩ እህታችን በቃ እንደዚህ እናድርግ። አሁን አንድ ነጥብ ልናገር። ፕሮቴስታንት ነሽ አይደለ እህቴ?
አዎ።
Okay፣ 66ቱ መጽሐፍ ነው አይደለ የምታምኚው መጽሐፍ ቅዱስ?
አዎ።
በጣም ጥሩ። ሁላችሁም አዳምጡ። ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም?
አይደሉም።
በጣም ጥሩ። Okay፣ ይሄ የ66ቱ መጽሐፍ ነው እጄ ላይ ያለው። ይሄ እዚህ ፊት ለፊት ያለው የመስቀል ስዕል ነው። ይሄንን ስዕል ከየት አምጥታችሁ ሳላችሁት ልዩ?
ምን አገናኘው ይሄ? ይሄማ መስቀል እኮ ነው፣ የክርስቶስ symbol እኮ ነው።
ከየት አምጥታችሁ ሳላችሁት? ጌታችን ኢየሱስ ክርስቶስ ልዩ፣ አዎ፣ መስቀል ክርስቶስ የተሰቀለበት ነው።
Symbol ነው።
ክርስቶስ የተሰቀለበት መስቀል እንደዚህ አይነት ቅርጽ ያለው መስቀል አይደለም። ለምሳሌ እዚህ ከስር የምታየው አራት ማዕዘን የሚባለው ይሄ ራሱን የቻለ ትርጉም አለው። በምን? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እናንተ ግን ችግር የለውም። አሁን ይሄ የማን መስቀል ነው? በቃ መለሽ፣ የክርስቶስ መስቀል ነው። ክርስቶስ ኢየሱስ የተሰቀለበት ነው።
እንደው በእናትህ እዚህ ጋር በጣም ይቅርታ ለዚህ ቃል ኦርቶዶክስ
ከየት ልዩ ከየት አመጣሽው? የኔ ጥያቄ ከየት አመጣሽው ነው። ከየት አምጥታችሁ ሳላችሁት ይሄንን መስቀል? ከየትኛው የመጽሐፍ ቅዱስ ክፍል ላይ ያገኛችሁት?
እሺ፣ አንድ ጥያቄ ጠይቅ። በጣም ጥሩ።
በመጀመሪያ መልሽልኝ። ከየት አምጥታችሁ ሳላችሁት?
ለመመለስ መንደርደሪያ እንዲሆን።
በመጀመሪያ ከየት አምጥታችሁ ሳላችሁት? ስዕላት መጽሐፍ ቅዱስ አይደሉም ብለሽኛል። ፕሮቴስታንቶች እህቶቼ፣ ወንድሞቼ ሁላችሁም ስዕላት መጽሐፍ ቅዱስ አይደሉም ትላላችሁ። ይሄንን ታምናላችሁ። ይሄ መጽሐፍ ቅዱሳችሁ ፊት ለፊት ያለው ስዕል የመስቀል ስዕል ነው። ይሄንን ስዕል ከየት አምጥታችሁ ሳላችሁት? ማን ነው ሳሉ ያላችሁ? የቱ ጋር ታዘዛችሁ? መጽሐፍ ቅዱስ ከፍተሽ አሳይኝ።
እኔ አሁን ደግሞ ባሳይ ፊት ለፊት ያለኝን እንትን እኔ ምናምን እንጃ።
መጽሐፍ ቅዱስ ከፍለሻ ከፍተሽ አሳይኝ።
የእኔ ደግሞ አሁን አዲሱ ትርጉም መጽሐፍ በቃ ይሄ
መጽሐፍ ቅዱስ መጽሐፍ ቅዱስ ከፍተሽ አሳይኝ። ይሄንን መስቀል ከየት አምጥታችሁ ሳላችሁት?
የኔ ላሳየህ?
አታሳይኝ።
አሁን ለምሳሌ
ከየት አምጥታችሁ ሳላችሁት?
እኔ ከየት መጣ? ምናልባት ከታሪክ ሲዋረድ፣ ከቤተ ክርስቲያን ሲወርድ ሲዋረድ የመጣ ነው።
የትኛው ታሪክ? የትኛው ታሪክ?
ይኸውልህ፣ አንድ ነገር አለ፣ እመን።
የትኛው ታሪክ?
ፕሮቴስታንት ሃይማኖት የራሷ የመጽሐፍ ቅዱስ ማተሚያ ድርጅት የላትም።
የትኛው ታሪክ? ከየትኛው ታሪክ አመጣችሁት? አይታታ ማለት ይቻላል። ይሄንን ስዕል ከየት አምጥታችሁ ሳላችሁት? የኔ ጥያቄ ይሄንን ስዕል ከየት አምጥታችሁ ሳላችሁት?
መስቀል እኔ ባለኝ እውቀት ከክርስቶስ የመጣ ነው።
ከየት አምጥታችሁ ሳላችሁት? የኔ ጥያቄ የትኛው መጽሐፍ ቅዱስ ክፍል ላይ ሳሉ የሚል ሀሳብ አግኝታችሁ ሳላችሁት?
Symbol ነቱ።
ምክንያቱም ስዕላት መጽሐፍ ቅዱስ አይደሉም ካልሽኝ ከየት አምጥታችሁ ሳላችሁት?
ይሄ ስለተሳለ እኛ ይሄን እኔ አሁን ሁለት Bible ፊት ለፊት ያለ ባሳይህ፣ አንደኛው ስዕል አለው፣ አንደኛው የለውም።
አራትም ይኑር አራትም ይኑር ምንም አይነት ስዕል ይኑረው እነዚህን አይነት መስቀሎች ከየት አምጥታችሁ ሳላችሁት? የኔ ጥያቄ እሱ ነው።
እኔ መስቀል ለብቻችን ለኦርቶዶክስም የታደላት እንዳለ አላውቅም። ከየት አመጣለች ኦርቶዶክስ?
እኔ አሁን ይሄንን መስቀል የኦርቶዶክስ ነው፣ የካቶሊክ ነው፣ የ Jehovah Witness ነው አላልኩሽም። ይሄንን መስቀል ከየት አምጥተሽ ሳልሽው? ያንቺም scholar ኦች ከየት አምጥተው ሳሉት? ማን ነው ሳሉ ያላቸው? መጽሐፍ ቅዱሳዊ ማስረጃ ብቻ ስጭኝ። ልዩ ቀጥይ።
እኔ ባለኝ እንደዚህ እንትን simple ጥያቄ ልንከራከርበት አይገባም። ይሄ የክርስቶስን መስቀል ወንጌል ክርስቶስ ስለሆነ
ይሄንን ከየት አምጥታችሁ ሳላችሁት? ከየት አምጥታችሁ ሳላችሁት? ከየት አምጥታችሁ ሳላችሁት?
እኔ ከኦርቶዶክስ አለ። ምክንያቱም ኦርቶዶክስ ከየት አመጣዋለች?
እኔ አሁን ከየት አምጥታችሁ ሳላችሁት?
I don't know ከየት I don't know.
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስዕላት መጽሐፍ ቅዱሳዊ አይደሉም ብላ አታምንም። አንቺና ሌሎች ፕሮቴስታንት እህቶች ወንድሞች ደግሞ ስዕላት መጽሐፍ ቅዱሳዊ አይደሉም ብላችሁ ታምናላችሁ። ካመናችሁ ከየት አምጥታችሁ ሳላችሁት?
አሁን ይሄ ምን አገናኘው ከስዕል ጋር?
ከየት አምጥታችሁ ሳላችሁት? የጠየኩሽን ብቻ መልሽልኝ ልዩ።
Oh my God። እኔ ይሄንን እንግዲህ የሃይማኖት አባቶች እንደ ጳጳሳት የካቶሊክ አባታት
No, no, no፣ በቂ እውቀቱ ስለሌለሽ ከአንቺ የተሻሉ ፓስተሮችን፣ ከአንቺ የተሻሉ የወንጌል አዋቂዎችን
አላስፈላጊ ጥያቄ ነው የምጠይቀኝ።
Please አትነጫነጪ፣ አትነጫነጪ please እባክሽን። ይሄ የምትነጫነጪበት ቤት አይደለም። የጠየኩሽን መልስ እየመለሽልኝ አይደለም። ስለዚህ ልዩ ሄደሽ እያወራሽ ከሆነ mute አድርጌሻለሁ። እሺ ሄደሽ ከአንቺ የተሻለ እውቀት ያላቸውን ሰዎች ጠይቀሽ መልሱን ይዘሽ ነይ። ሰው ልዩ አስታውሺ፣ ይሄንን መጽሐፍ ቅዱስ ፊት ለፊት ያለውን ሀሳብ ስዕሉን ማለት ነው፣ የመስቀሉን ስዕል ከየት አምጥተን ነው የሳልነው እና ደግሞ ማን ነው ሳሉ ያለን መጽሐፍ ቅዱስ ላይስ? ምክንያቱም እኛ ፕሮቴስታንቶች ወንድሞች ስዕላት መጽሐፍ ቅዱስ ላይ ናቸው ብለን አናምንም። ስለዚህ ከየት አመጣ ነው ብለሽ ከአንቺ የተሻለ እውቀት ያላቸው ሰዎች ጠይቂ እና ጥሩ አይደለም። በቃ ከአንቺ የተሻሉ ሰዎችን መጠየቅ ግን መልካም ነው። ዝም ብሎ ሳያውቁ አንዳንድ ሀሳቦች ላይ መነጋገሩ ጥሩ አይደለም። ልዩ እና እያወራሽ ከሆነ mute አድርጌሻለሁኝ። ስለዚህ እህቴ እሺ በይ፣ ሌላ ጊዜ ጠይቀሽ እኔና በማናቸውም ሰዓት ላይ ፈለገ አስገባኝ ጠይቄ መጥቻለሁ በይኝ። ሰምተሽኛል አይደል? እንዳለ ያልኩሽን
ሰምቻለሁ። ላውራ አንዴ።
ጠይቀሽ ነው።
አሁን okay፣ ጠይቃለሁ። Don't worry፣ ችግር የለም። እኔ ራሴ አንብቤ እመጣልሃለሁ ከ10 ደቂቃ በኋላ።
እሺ፣ እግዚአብሔር ያክብርልን። እግዚአብሔር አብ እግዚአብሔር ወልድን ወለደ ስንል እንዴት ነው? ይህንን ምላሽ ሲሰጥ ሁላችሁም የክርስቶስ ቤተሰቦች አንድ እንድትረዱት የምፈልገው ነገር እግዚአብሔር አብ እግዚአብሔር ወልድን ወለደ ስንል አብርሃም ይስሐቅን እንደወለደው አይደለም። ምክንያቱም በአብርሃምና በይስሐቅ መካከል በዘመናት የመቀዳደም ስላለ ማለት ነው። እግዚአብሔር አብ እግዚአብሔር ወልድን ወለደ ስንል ግን በባህሪ ነው። በምንድን ነው አልኳችሁ? በባህሪ ነው። እግዚአብሔር ወልድ የእግዚአብሔር አብ ልጅ ነውም ስንል በባህሪ ነው እንጂ አብርሃም ለይስሐቅ አባት እንደሆነው ይስሐቅም ለያዕቆብ አባት እንደሆነው በዘመናት መካከል መቀዳደም እንደሆነ አይደለም። በተደጋጋሚ የምሰጠው ምሳሌ አለ ለዚህ። ያም ደግሞ ምሳሌ እሳት ነው። እሳት ነበልባል፣ ሙቀትና ብርሃን አለው። ክርስቲያኖች ሊቃውንተ ቤተ ክርስቲያን ነበልባሉን በእግዚአብሔር አብ፣ ሙቀቱን በእግዚአብሔር መንፈስ ቅዱስ፣ ብርሃኑን ደግሞ በእግዚአብሔር ወልድ ይመስሉታል። Okay፣ ከእነዚህ ውስጥ ቀድሞ የተገኘው የትኛው ነው? የትኛው ነው ቀድሞ የተገኘው? ነበልባሉ ነው? ሙቀቱ ነው? ወይንስ ብርሃኑ ነው? ማንኛችን መመለስ አንችልም። አያችሁ። ስለዚህ በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ ለሰኮንድ ያክል መለየት ስንኳ የለም። አብ ወልድን ለደቂቃ ያክል አይቀድመውም። ወልድ መንፈስ ቅዱስን ለሰኮንድ ያክል አይቀድመውም። መንፈስ ቅዱስ እግዚአብሔር አብን ለማይክሮ ሰኮንድ ያክል አይቀድመውም። በመካከላቸው በመገኘት መካከል ልዩነት የለም። አያችሁ፣ ልክ ነበልባል፣ ሙቀት፣ ብርሃን እንዳልነው ማለት ነው። ነገር ግን ወላዲ ነው የምንለው በባህሪ ነው። እንዴት? ልክ ብርሃኑ ከነበልባሉ እንደሚወጣ ሁሉ በተመሳሳይ ሙቀቱም ከነበልባሉ እንደሚወጣ ሁሉ እግዚአብሔር መንፈስ ቅዱስ ከእግዚአብሔር አብ ሰረጸ እንላለን በባህሪ። እግዚአብሔር ወልድም ከእግዚአብሔር አብ በባህሪ ተወለደ እንላለን እንጂ ልክ በአብርሃምና በይስሐቅ መካከል እንዳሉ አይነት መወላለድ እንደዚህ አይነት ስርዓት አይደለም። እቺን ነገር በጣም ባደገኛው አስምሩባት ክርስቲያኖች ወንድሞች። ሌላው ቅዱሳት ስዕላትን ስንጠቀም እንደው ከካቶሊካውያን ቤተክርስቲያን ጋር እንዴት ነው የምንለየው? ክርስቲያኖች ወንድሞች፣ ይሄ ራሱን የቻለ ትምህርት ያስፈልገዋል። ኦ ልደት ከፍቷል። Okay እሺ፣ ሁላችሁም ልደት ቤት እንገናኝ። እሺ። እና በቤተ ክርስቲያናችን ቅዱሳት ስዕላት ክርስቲያኖች ወንድሞቼ ራሳቸውን የቻሉ ትርጉሞች አሏቸው። ምን እያልኳችሁ ነው? ስብከቶች ናቸው። ስዕላት ስብከቶች ናቸው። ስዕላት ስብከቶች ናቸው። ስለዚህ የቤተ ክርስቲያናችንን ትክክለኛ የቤተ ክርስቲያንን ትምህርት የሚሰብኩ ቅዱሳት ስዕላት ከሆኑ ብቻ ነው የምንጠቀምባቸው። እነዛን ስዕላት በምንድን ነው የምናውቀው? ራሱን የቻለ ሰፊ መርሃ ግብር ይፈልጋል እና እናወራበታለን። ለማንኛውም ግን ስለ ቅዱሳት ስዕላት የበለጠ ለማወቅ በየደብሩ የሰንበት ትምህርት ቤት ተቋማት አሉ እና እዛ ሰንበት ቤት ደግሞ ገብታችሁ ብትማሩም ደግሞ ከኛ ጋር መጓዝ የምትፈልጉ ሰዎች ሁላችሁም እንዳትቀሩ። ስልክ ቁጥሮችን ሰጥተናል። በስልክ ቁጥሮቻችን ደውሉልን። በውጭ ዓለም ደግሞ ያላችሁ እህቶች ወንድሞች የእናንተ ትልቅ እገዛ ያስፈልገናል። እነዚህን ሰዎች ከኛ ጋር አብረው እንዲሄዱ ለማድረግ የእናንተ ትልቅ እገዛ ያስፈልገናል። እባካችሁ አግዙን። የአንድ ሰው የጉዞ ዋጋ 1500 ብር ነው። ስለዚህ ማገዝ የምትችሉ በውጭ ዓለም ያላችሁ ኦርቶዶክስ የሆናችሁ እህቶች ወንድሞች ሁላችሁ አግዙ፣ አግዙን። እናመሰግናለን። ሁላችሁም ልደት ቤት እዚህ ያላችሁ ሁላችሁም እባካችሁ ልደት ቤት ልደተ ቃል ቤት እንገናኝ። ሁላችሁም አንድ ቦታ አዘጋጅ በሉት። አሁን ማንንም አልቀበልም። እሺ ሁላችሁም ልደት ጋር ሂዱ፣ ሂዱና ልደት ጋር አንድ ቦታ አዘጋጅ በሰፊው እያለክ ነው ብላችሁ ጻፉለት comment section ላይ። ሁላችሁ ልደት ጋር ሂዱ። ሁላችሁ ልደት ጋር።
ሁላችሁ ልደት ጋር ሂዱ። የልደትን ቤት የማታውቁ ደግሞ ከተወሰነ ደቂቃ በኋላ live ን ከዘጋሁት በኋላ ማለት ነው፣ በአንድ ደቂቃ ልዩነት ከእንደገና የኔ የ live stream ይታያችኋል። ምን ማለት ነው? ልደት ጋር ገብቼ ነው live የሚታየው ማለት ነው። ስለዚህ እኔን ተከትላችሁ መግባት ትችላላችሁ ሁላችሁም። በእናትህ ስላልከኝ ነው ቶሎ ያስገባው። ቶሎ ቶሎ በል ፖሚ፣ ለአንተ ብቻ ነው መልሰው። ሌሎቻችሁ ወደ ልደት ጋር እየገባችሁ ልደት ጋር ሂዱ ሁላችሁ። ፖሚ ቶሎ ቶሎ።
እሺ ልጠይቅ። እንትን ስዕለ አድህኖ ላይ የእኛ የኦርቶዶክስ እምነት ተከታዮች ታሪክ አለው። ምን የሚሳለው ራሱ የሆነ ነገር ምልክት እየተደረገ ነው እና አንድ ስዕል የካቶሊኮች ነው ሲባል ሰምቻለሁ። ቅዱስ ዮሴፍ ጌታችንን ይዞ ያላለ፣ በእኛ ግን የቅዱስ ዮሴፍ ስዕል ከነ እመቤታችን ከነ አቤሴሎም
ዮሴፍ የእመቤታችን ጠባቂ ስለነበረ ድንግል ማርያም በቤተልሔም ክርስቶስን ከወለደች በኋላ ስትሰደድ 3 ዓመት ከ6 ወር በበረሃ ወዳጁ ዮሴፍ ስለነበረ ከዛ አንጻር ቅዱስ ዮሴፍ ይሳላል። Plus ደግሞ ክርስቶስን ያቀፈችው እናታችን ቅድስት ድንግል ማርያም ብቻ አይደለችም። ክርስቲያኖች፣ አረጋዊ ስምዖንም አቅፎታል። አረጋዊ ስምዖን ታሪኩ እንደምታውቁት በቤተ መቅደስ ከአልጋ ጋር ተጣብቆ የኖረው ያ ታላቅ አባት ክርስቶስን አቅፋ ወደ ቤተ መቅደስ ስትመጣ ከተጣበቀበት አልጋ ተነስቶ ክርስቶስ ኢየሱስን አቅፎ ተሳልሞታል። ከዛስ አቤቱ ጌታ ሆይ ዓይኖቼ ማዳንን አይተዋልና ባሪያህን ምን በለው አለ፣ አሰናብተው ብሏል። ስለዚህ እነዛን ስዕላት ስንጠቀም ቅዱሳት ስዕላት ስብከቶች ናቸው ብለናል። አረጋዊ ስምዖን ከእናቱ ተቀብሎ ተሳለመ ብለን እንደምንሰብክ ሁሉ ቅዱሳት ስዕላቱም አረጋዊ ስምዖን ከድንግል ማርያም ተቀብሎ እንደተሳለመው የሚገልጹ ቅዱሳት ስዕላት ይሳላሉ። ስዕላት ስራቸው ስብከት ስለሆነ ነው ባጭሩ። እሺ፣ በዛ angle ያዙት። እነዛን ስዕላት እንዴት እንለያለን? ሌላ ጊዜ እናወራበታለን። ሁላችሁም አሁን ልደት ቤት ሂዱ። እህታችን ስለጠየቅሽ እናመሰግናለን።